በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ መድኃኔዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ቸሩ መድኃኔዓለም ከሰማዕቱ ከጻድቁ በረከት ያሳትፈን። ዛሬ እንግዲህ የሰማዕቱ የቅዱስ መርቆሬዎስ ዓመታዊ በዓል ነው። በእውነቱ በተከታታይ ዓመት ሰማዕቱ ሳይወድ ሳይፈቅድ ታቦቱን ሲያንገላቱ ስናንገላታ ቆይተናል። አምናና ዘንድሮ እግዚአብሔር ይመስገን በዓሉ እንደ በዓልነቱ ተከብሯል። አባቶቻችን ያቆዩልን አንዳንድ በጎ ትውፊቶች አሉ። እንደኛ ደብር ማለት ነው፣ እንደ ቤተክርስቲያን ብቻ ሳይሆን። ከነዚያ መካከል አንደኛው ክብረ በዓል ታቦት በማውጣት ብቻ እንዳልሆነ፣ ለምሳሌ በጣም ትልቅ ክብረ በዓል ሐምሌ 25 የቅዱስ መርቆሬዎስን እናከብራለን። ነሐሴ 10 የአቡነ አብየ እግዚእን እናከብራለን ዓመታዊ ክብረ በዓል። ነገር ግን ክብረ በዓልን ከታቦት ጋር ማገናኘት ዛሬ አይታችሁ ከሆነ በጣም ብዙ ሰው ነበረ። ያምና ደግሞ ከዚህ ይበልጣል። የሰው ብዛት ምክንያቱ ምንድን ነው? ታቦት ይወጣል ብሎ ነው። ታቦት ካልወጣ ሰው ቤተክርስቲያንን አይፈልጋትም። እኔ በጣም ነው የማዝነው። በምእመኑ አልፈርድም። የማስተማር እጥረት ነው፣ የአገልጋይ ችግር ነው። ማለት በዓል ማለት ታቦት እግዚአብሔር ወጥቶ ከሰው ጋር የሚጋፋበት ብሎ እንዲያምን ያደረግናቸው እኛ ነን። ምክንያቱም ታቦት የምናወጣበትን ደጋግሜ ተናግሬያለሁ። ታቦት የምናወጣ ህዝቡ እንዲባረክ አይደለም። 99% ጥቂት ቅንነት ቅድስና ያላቸው ካህናት ሊኖሩ ይችላሉ፣ እንደው በረከት ይሆናል ብሎ የሚያወጡ እንጂ 99% ታቦት የሚወጣበት ምክንያት ታቦት ካልወጣ ሰው ገንዘብ ስለማይሰጥ ነው፣ ይታወቃል። ታቦት ከወጣ ሰው ገንዘብ ይሰጣል። በነገራችን ላይ አሁን የህዳርና የሐምሌ መርቆሬዎስን ገቢ ብታነጻጽሩት የትና የት ተደራርሶ እና እኔ የገንዘብ ከሆነ ጉዳዩ መጀመሪያ ላይ ያወጡት ሲሉ በበዓሉ በክብረ በዓሉ የምታገኙትን አስሉና እኔ ለምኜ ላምጣላችሁ፣ በቃ ሲሆን እጥፍ ላምጣላችሁ ከፈለጋችሁ ታቦት እግዚአብሔር አታንገላቱ። እና ትልቅ ሰው መልካም ነው። አምና የንታ ትልቅ ውለታ ዋሉልን፣ ወደ ነበረበት ስርዓት መለሱልን። ይኸው ዘንድሮ እሳቸው ባይኖሩም እንኳ ጥሩ ነው። በቃ እንዴት ተተከል አይደል? ሰው ያጉረመርማል፣ ምን ይላል እንዲህ አድርገው። አምና በጣም ሰው ሲራገም ነበርና የድንቁርናቸው ጫፍ ታቦት እግዚአብሔር ለምን አልተንገላታም? አሁን ሎዛ የሄደ ሰው አለ? በቀደም ብዙ ሰው ወደ እኔ መልእክት ሲጽፍ ነበረ። እንዴት ዮርዳኖስ እያየ ዝም አለ? እኔ የዚህ ከተማ ዘበኛ አይደለሁም እኮ፣ ያለውን ጤናዬንም ስራዬንም ሁሉ ነገሬንም እስከማጣ ድረስ ብዙ ጮክ ያለው አሁንም ከመጮህ ወደ አላልኩም። ነገር ግን እኔ እኮ አንድ ነገር ተናግራለሁ። የጎንደር ጥምቀት እንዲስተካከል ይፈለጋል። ብቸኛ መንገዱ አንድ ነው። በዓሉ ታቦት በማውጣት እንዳይከበር ማድረግ ነው። ታቦቶቹን እንዳይወጡ ካላደረግናቸው የሚታረም ነገር የለም። ለምን ቢባል ማን ነው ማንን ችሎ የሚያርም? ምክንያቱም ማን ነው አዛዥ፣ ማን ነው ታዛዥ? ዛሬ ካህን ነው የሚያዝ፣ ወጣቱ ነው የሚያዘው። ወጣቱ እንዳለው አይደለ እንዴ በዓል የሚከበር? በወጣት ፍላጎት ነው የሚሄደው። መቼ በመጽሐፍና በካህን ፍላጎት። ይሄ ግን ለ30 ለ40 ዓመት ሲበላሽ የቆየ ስለሆነ ማንም ካህን ይሄን ተናግሮ ማስተካከል አይችልም። ለምን? አንድ ጊዜ መንፈስ ቅዱስ ርቆታል አገልጋዩን። ስለዚህ ማንም ወጣት አይሰማውም። ስለዚህ ብቸኛው የቀረው ነገር እውነተኛ ሰዎች በስልጣኑ ላይ ቢቀመጡና ለ2 ለ3 ዓመት ሰው እስኪገሰጽ ድረስ መቆም አለበት። አለያ በዓሉን እግዚአብሔር ራሱ ያስቆመዋል። መቼ ነው የሚያስቆመው? ህዝቡን በደም ያጠበው ቀን ይቆማል። ርዕሳችንም እሱ ነው። እግዚአብሔር በቅዱስ ዳዊት አድሮ መዝሙር 100 ቁጥር 8 ላይ እግዚአብሔር እንዲህ ይላል፣ በጽባህ እቀትሎሙ ለኩሎሙ ኃጥአነ ምድር፣ ሲነጋ በማለዳ ኃጥአንን በሙሉ ፈጃቸዋለሁ፣ እገላቸዋለሁ ይላል እግዚአብሔር ይላል ቅዱስ ዳዊት። እና ዛሬም የቅዱስ መርቆሬዎስ ክፉ ሰው የገደለበት መልካሞችን የረዳበት በዓል ስለሆነ፣ ዓመታዊ ክብረ በዓሉ ስለሆነ እና እውነት ለመናገር እኔ ሎዛ መሄድ ያቆምኩኝ በ90ዎቹ ነው። ከዛ በኋላ ሄጄ አላውቅም። ግን በየዓመቱ የተቀረጸ ቪዲዮ እግዚአብሔር በአንዱ ዓመት ላይ መልእክት ላከ። ታስታውሳላችሁ? ኤሌክትሪክ ይዟችሁ ወጣቶች ሲሞቱ ሰው አልገባውም ትርጉም። በነገራችሁ ላይ የእግዚአብሔር መልእክት ያልሆነ ነገር አለ? ነፋሱ የእግዚአብሔር መልእክት ነው። ዝናሙ የእግዚአብሔር መልእክት ነው። እኔ አላቅም ሰዎች ምን እንደሚያስቡ። አሁን እጽዋትን ተመልክቶ ቀጥሎ ምን እንደሚፈጠር መገመት የሚቻልበት እድል አለ። በእግዚአብሔር ቸርነት፣ የጥንቆላ ምናምንቴ አይደለም። እና አሁን ሰሞኑን የተቀረጸውን ቪዲዮ ተመልክታችሁ ከሆነ እኔ ገና ዛሬ ማየቴ ነው። ሰዎች በሙሉ እንዴት ዮርዳኖስ ዝም አለ ምናምን የሚል መልእክት ሲልኩ እኔ ስለፈለግኩ አይደለም የምናገር፣ እግዚአብሔር ፈቃዱ ሲሆን ልቤ ሲነሳሳ ነው የምናገር።
ግን ከሎዛ ጥምቀት ካከባበሩ ግማት በፊት ዋናው ጥምቀትስ እንዴት ነበር? ጥር 10፣ 11፣ 12፣ በተለይ በ11 እና በ12 ምንድን ነበር? በተለይ በ11 ለመሆኑ እኔ በነገራችን ላይ በጣም የሚያሳዝነው ነገር ዓለም ላይ በጣም አጸያፊ የሚባሉ ካርኒቫሎች አሉ። ታቦተ እግዚአብሔርን ብናነሳው ከባህሉ ላይ የሊቃውንትን ወረብ ብናነሳው እና የማህበረ ቅዱሳንና አንዳንድ ሰንበት ተማሪ በጎ ወንድሞቻችን እነሱም ብናነሳቸው ዓለም ላይ ካሉ አጸያፊ ካርኒቫሎች እንዳንዱ ነው እኮ ይህ ዘመን ጥምቀት። በጣም አጸያፊ ከሚባሉት ዝሙት፣ አረመኔነት፣ ስካር፣ ዘፈን፣ መዳራት ነው እኮ ጠቅላላ። እና ገጠር ብትሄዱ የተሻለ እንዳይመስላችሁ ይከፋል። አሁን ሰው እዚህ ሎዛ ላይ የተቀረጸውን ነገር ስትመለከቱ አዲስ አበባ እያለን የሚጨፍር የአዲስ አበባ ጭፈራ ገጠር ነው ያለው ታውቃላችሁ። ታቦት ፊት ቆሞ አዲስ አበባ ያብባል ገና አጤ ምኒልክ በሕይወት እያሉ ለእሳቸው ደስታ ተብላ የተጀመረችው ዘፈን ምንድን ነው የሚባል ተረት አለ። ተረቱ ምናልባት መስማት ለማይችሉ ወንድሞቻችን እህቶቻችን የሚያስቀይም ሊሆን ስለሚችል አልናገሩም። የደንቆሮ እንደዚህ ነው ምናምን ተብሎ የሚነገር ተረት አለ እና በጊዜ የተባለበት ምክንያት አለ። ታቦት ፊት ቆሞ አዲስ አበባ ያብባል ገና ምንድን ነው? የሚገርማችሁ ነገር አርማጭሆ ብትሄዱ አዲስ አበባ ያብባል ገና እያሉ ይዘፈናሉ ይዘፈናሉ። ዘፈኑ ሲያልቅ እዚህም ይደረጋል። አሁን ጎንደር መጥተዋል። ምንድን ነው የሚያደርጉት? ከቤተክርስቲያን አውደ ምሕረት ላይ በተለይ ሾማራ ማርያም ትክል ድንጋይ ያየሁት ነው። ሁሉም እኩል ይዘላሉ። 100 200 ሰው ዘሎ መሬቱን ሲያርፉበት እንዴት እንደሚናወጥ ታዩት። ይሽ እያሉ በአፋቸው ድምፅ እያሰሙ ማለት ነው። አሁን በዚህ ሁሉ ቀላሉ ነገር ወጣቱ አጥፍቷል፣ በደንብ አጥፍቷል። ባላገሩ እያጠፋ ነው፣ በደንብ ያጠፋል። አሁን ማን ነው ስህተት ነው ብሎ ነገሮት የሚያውቀው ነው። የጥምቀት በዓል ሲጠናቀቅ እግዚአብሔር ኧረ ተው ብሎ ምልክት ያሳያል። እዛው ጉባኤ ላይ ተናግሬዋለሁ። ፀሐይ ዙሪያ ላይ የቀስተ ደመና ያየ ሰው ካለ ማለት ነው። አዎ ለጥፋት የተላከውን መልእክት የቃና ዘገሊላ ቀን እዚህ ሚካኤል ያስተማረው ሰውዬ የእግዚአብሔር ቸርነት ምልክት አድርጎ፣ በነገራችሁ ላይ ወትሮውኑ መንፈስ ቅዱስ የተለየ ሰው ከእግዚአብሔር በተቃራኒ ስለሚያስብ አያስገርመኝም እኔ እና ይቀፍ ነበረ። በነገራችሁ ላይ ጎንደር ከተማ እንደ ጥምቀት ቀን አትቀፍም። ባለፉት 10 10 ምናምን ዓመታት የጥምቀት ቀን በጣም ነው የምትቀፍ ከተማዋ ራሷ። በሌላ ቀን የፈለገ ኃጢአት ቢሰራባት ቅድስና የለያትም። ለምን እንደምትቀፍ ታውቃላችሁ? አንደኛ የጥምቀት ቀን ኃጢአቱ በጋራ ነው የሚሰራው፣ በደሉ በጋራ ነው የሚሰራው። ሁለተኛ ታቦተ እግዚአብሔር ፊት ነው የሚሰራው። ሶስተኛው ነገር ኃጢአቱን የምንሰራው እኛ ብቻ አይደለንም፣ ከመላው ዓለም ተሰባስቦ ነው በደሉ የሚሰራው። አስቡት ያ ሁሉ በደል። በሌላው ቀን ግን ሌላው ትልቁ ነገር ልንገራችሁ፣ ልክ በበረሃ በገዳም ክብረ በዓል ሲደርስ ቅዱሳን ይጠፋሉ ከአካባቢው። ጥቁር ራስ የከተማ ሰው መጣ ብሎ ነው እልም ነው የሚለው። ከጥቁር ራስ ጋር ከኛ ጋር መቆም የሚፈልግ የለም። ምን ያህል ነውረኞች እንደሆነ የከተማ ሰው ምን ያህል ነውረኛ እንደሆነ ይሄ ጥቁር ራስ ሁሉን ማለት አይደለም፣ አብዛኞቻችን ምን ያህል ነውረኞች እንደሆነ አናውቅም። እና እዚህ ጎንደርም ታውቃላችሁ፣ እኔ በዝርዝሩ መናገር አልፈልግም። ብዙ ቅዱሳን አሏት፣ ጠባቂዎች አሏት። ጠባቂዎቿ መቼ እንደሚለቁ ታውቃላችሁ? የጥምቀት ጊዜ በጣም ነው የሚያሳፍር። እና እኔ ሎዛ ላይ እንደዛ አይነት በደል ተሰራ፣ ያንን ደግሞ እንደ መልካም ነገር ተመልከቱ ተብሎ edit ተደርጎ ተሰርቶ ማለት ነው ተጭኗል፣ ተላልፏል። በጣም ብዙ አይቶታል። ብዙ ሰው እያየ አቤት አቤት ጥምቀት በሎዛ እንዴት ያምር ነበረ። እኔ የሎዛ ጥምቀት ዛሬ አይደለም የተበላሸ፣ አታስታውሱም? ከ20 ምናምን ዓመት ከ30 ዓመት በፊት ድሮ ድሮም የከፋ ነው። ባይሆን በጣም እየከፋ ሄደ ነው። የሎዛ ብቻ አይደለም የጎንደሩስ ደጋግሜ እላለሁ፣ የጎንደርን ጥምቀት ጥምቀት ያሰኘው የእመቤታችን ቃል ኪዳንና ሊቃውንት አለመጥፋታቸው ብቻ ነው እንጂ የዝሙት በዓል ሆኗል። የጌታ በዓል ሳይሆን የዝሙት የዳንኪራ በዓል ሆኗል። እና ታዲያ መጨረሻው ምንድነው ብሎ የሚጠይቀኝ ሰው ካለ ይሄ ሁሉ ሲባል አሁን የሚገርማችሁ ነገር አንደኛው እንዴት ይሄ ሁሉ ሲደረግ ዮርዳኖስ ዝም አለ ብሎ ያለ እንደ ሰባኪ ምናምን የሚያደርገው ሰው ነው። ከ3 ቀን ነው ከምናምን ቀን በፊት እንደዛ ጽፏል ብሎ ልከውልኝ ነው አየሁትና ዝም አልኩኝ። ዛሬ ደግሞ ስድብ ላኩልኝ። ደግሞ እሱ ራሱ እኔን የተሳደበበትን ለምን እሱ የሚደግፋቸው ሰዎች አሉ፣ ቤተክርስቲያናን የሚያጠፉ ሁሉ ሰው ቲፎዞ አሉ። በህይወታችሁ የማንም ቲፎዞ አትሆኑ። የማንም እኔ ማንን ነው አንደኛ የምትወድ በጣም የምታከብረው ቢባል ጎንደር ውስጥ መገመት አያቅታችሁም አይደለም? ቅንጣት ታክል ስህተት አላልፍም። ዞር ለማውራት ብቻ አይደለም ሄጄ ነው የምነግራቸው። ስለማን እንደማወራ ታውቃላችሁ። የረገጡትን መሬት አላክልም። ግን ሰው መቆም ያለበት ከሀቅ ጎን እንጂ ከሰው ጎን አይደለም። ሀቅ ከሰራ ከሱ ጎን ነኝ፣ ካልሰራ አይደለሁም። ለምን ተብሎ ይሆናል? እና እንደኔ የሚታየኝ መጽሐፍ ይላል እግዚአብሔር በቅዱስ ዳዊትም በሌሎች ቅዱሳን ነቢያትም በሐዋርያትም አድሮ በአባቶቻችንም አድሮ ተናግሯል። አሁን የቀረን የመጨረሻ ነገር ይሄ በቁጥቁጥ ሳይሆን በጋራ መጥፋት ነው የቀረን። በጋራ መጥፋት ነው የቀረን። እና እንደኔ ስንቱን እንናገር፣ እኔ ደጋግሜ እናገር። እቺ ሀገር እናንተ አሁን ስለ ተሐድሶ እንቅስቃሴ በነገራችሁ ይገባችኋል። በተለይ አንዳንዶቻችሁ፣ በተለይ እዛ ሰንበት ቤት የነበራችሁ ሰዎች ቤተክርስቲያንን ሁልጊዜ የሆነ መከራ የሆነ ችግር ወደ ቤተክርስቲያን ሲመጣ፣ ለምሳሌ አሁን ላለፉት 6-7 ዓመታት ቤተክርስቲያንና ሀገሯን እያነደዳት ያለው አካል ሲመጣ ከጥቂት ሰዎች በቀር አብዛኛው ሰው እጁን ዘርግቶ ነው የተቀበለው። ክፋቱን አልተረዳም። ተው ብሎ የተናገሩ ሰዎች እንደ ጠላት ነው የታዩት። ተው፣ ግድ የላችሁም፣ ተው፣ ሰው አትከተሉ፣ ሰውን አትዩ፣ መጽሐፉን ተከተሉ፣ ስርዓቱን ተከተሉ፣ እውነቱን ተከተሉ። በነገራችሁ ላይ እኔ ግራ ነው የሚገባኝ። አሁን ዛሬ ጠዋት አንደኛውን አገልጋይ ለምንድን ነው የማታስቀድስ? እየደከመኝ። ምን ስታደርግ ነው የደከመ? ኧረ እኔ አላውቀውም። እንደው በሞቴ አንድ ነገር ልንገርህ፣ አንገትህ ላይ ካራ የሚያርፍበት ዘመን ብዙ ሩቅ አይደለም። በቃ ከዚህ በኋላ መደባበቅ አያስፈልገኝም። አንተ ታርደ ደም የሚፈስበት ቀን ሩቅ አይደለም። እስከዚህ ድረስ ደርሻለሁ። ማታም ለተወሰኑ ዲያቆናት እንደዛ ብያቸዋለሁ። ሩቅ አይደለም። አንገትህ የሚታረድበት ዘመን ሩቅ አይደለም። እንደ በሞቴ ቢያንስ እንኳን እንደው ገሃነመ እሳት አትፈራም? በዓመት አንድ ቀን በሰንበት ቀን ማስቀደስ ደከመኝ። አንተ የሚገርመው ነገር 24 ሰዓት ስሸቅል ነው የምትውል። ገንዘብ ፍለጋ ሲሆን እዚህ ለአንድ ሰዓት ተኩልና ለሁለት ሰዓት ቆሞ ማስቀደስ ለምንድን ነው የደከመ? ለምንድን ነው ያቃተ? እና እኔ ግራ ነው የሚገባኝ። አውቃለሁ፣ ደጋግሜ ብያለሁኝ። አዎ ምናልባት እብድ ነኝ። አዎ ችግር የለውም። የኔ እብድነት አይደለም ጉዳዩ። ሀገር ከሚጠፋ እኔ እብድ መሆኔ ይቀላል። ቤተክርስቲያን ከምትጠፋ እኔ እብድ መሆን። እኔ እኮ በነገራችሁ ላይ እንዴት ነው ቤተክርስቲያን እየሆነ ያለው ማለት የጥፋት ጫፍ ላይ የገደል አፋፍ ላይ እንደደረስን ማየት እንዴት ነው ያቃተን? አይናችን እያየ የኛ የምንላቸውን በሙሉ የምንጠቅበት ጊዜ እበራችን እንዳለ የሚያንኳኳው መልአክ እበራችን ላይ እንደደረሰ እንዴት ነው ማየት ያቃተን ነው። እና ሰው ሎዛ ይላል። ያኮ ብዙ ጊዜ ባለፈው እዚህ አፌ ውስጥ የሆነ ቁስል ወጣና ሐኪሙን ምንድን ነው ብዬ ስለው፣ በሕክምና ሕግ ውስጥ ያልተማረ ሰው፣ ሕክምና ያልተማረ ሰው ብዙ የሚስተው አለ። ቁስል ላይ ሲወጣ ቁስሉ ነው የሚያስጨንቀው። እንደ ሐኪም እኛ የምናስበው ግን ቁስሉን የፈጠረው ነገር ከውስጥ ምንድን ነው ነው። ምክንያቱም በጣም የከፋ ነገር በአጋጣሚ ቁስሉ የውጭ ብቻ ሊሆንም ይችላል። በአብዛኛው ግን ከውስጥ ያለ ችግር ይሆናል በውጭ የሚወጣው ቁስሉ ነው። እና መመርመር ጥሩ ነው። በጊዜው ብቻ አንድ የተቀደሰ ሰው አገኘሁኝ። እሱ የሚሰጠኝ መፍትሄ ተቀብዬ እግዚአብሔር ይመስገን ዳንኩኝ። ግን ለነገሩ ለምሳሌ ነው የፈለግኩት። አሁን ሎዛ ላይ እንደዛ አሕዛብ እንኳን የማያደርጉት አሕዛብ በጣዖታቸው ፊት አሁን ለምሳሌ ሰሞኑን ህንድ ውስጥ ወደ 50 60 አንዳንዴ እስከ 100 ሚሊዮን ተሰብስቦ የሚያከብሩት በዓል አለ። የዓለማችን ቁጥር አንድ ካርኒቫል የሚባል የህንዱ ነው። ሁለተኛ ብራዚል ነው። የሚገርመው ነገር የሚያከብሩበት የራሳቸው ስርዓት አላቸው። ጣዖታዊ ሆኖ እንኳን ማለት ነው ስርዓት አለው። የጥምቀት ስርዓቱ ምንድን ነው ንገሩኝ እስኪ። ታቦት ሲወጣ ስርዓቱ ምንድን ነው? ማን ነው በስርዓት የሚሄድ? ማን እስኪ? እቺ ለዓለም ስርዓትን ያስተማረች ሀገር፣ እቺ ለዓለም ስርዓትን ያስተማረች ቤተክርስቲያን ስርዓት አልባ ስትሆን ማን ነው የሚደነግጥ? እና ሰዎች ለምንድን ነው የምትሳደብ? አልተሳደብኩም። እውነት መራራ ስለሆነች ለሚሰማት ሰው ስድቡና ነው የምትሰማ። ሌባን ሌባ ብትሉት ጓደኛችሁ ከሆነ ስድብ ነው። አስተማሪ ከሆናችሁ ግን ስድብ አይደለም። ሌባውን ሌባ ማለት ግዴታዬ ነው። ጳጳስ ይሁን ሌባ ከሆነ ሌባ ነው። መነኩሴ ይሁን ካህን ይሁን ሌባ ከሆነ ሌባ ነው። ያንን ድል መጽሐፍ ያስገድደኛል። እና መታየት ያለበት ነገር ጥምቀት ላይ የተደረገው ሎዛ ላይ የተደረገው ነገር በልባችን በሰውነታችን በአጠቃላይ በአገልግሎትም በኑሯችንም የሰበሰበ ነው። ቆሻሻ መግለጫ ቦታ ስለማናገኝ ያቺ ናት አጋጣሚዋ። እኔ የሙዚቃ ኮንሰርት እንደዚህ ሊከፋ አይችልም። ጥምቀት ላይ እንደሚደረገው ነገር የሙዚቃ ኮንሰርት የሚባለው የኃጢአት አውድማ የዚህን ያክል ሊከፋ አይችልም። በነገራችን አንድ ዘማሪ ነኝ ከሚል ሰው በአንዳንድ ጊዜ እኮ አንዳንድ ዘፋኝ ይሻላል። ያ ኃጢአተኛ ነው፣ ግን ኃጢአት መሆኑን አውቆ ድንበሩን ለይቶ በስፍራው ነው ያለ። ቤተክርስቲያን ውስጥ መጥቶ በመዝሙር ሰበብ አይዘፍንም። በመዝሙር ሰበብ እኮ የዘፈን አምሮታችን እየተወጣ ነው ያለው። Even መዝሙር የሚባለው በራሱ መዝሙር ነው። ታስታውሳላችሁ፣ መርቆሪዎስ፣ ቅዱስ መርቆሪዎስ ታቦት ለመጀመሪያ ጊዜ ወጣ ጊዜ እዛ የፈሰሰውን ደም ያያችሁ አይታችኋል። ደም ፈሷል። ሰው ሲዘፍን ሲጫወት ሲቃለድ ምናምን ቆየ፣ ወደ ጠብ ተቀየረ። በዱላ አናት አናቱን ተመታቶ እንግዲህ ቅጽረ ቤተክርስቲያን ላይ ሴት ልጅ ለማዳን ስትሆን የማትገባበት ምክንያት መርገም ስለሆነ አይደለም፣ ከክርስቶስ ደም በቀር የማንም ደም ስለማይፈስ ነው። እኛ እዚህ ግቢው የምንኖር ሰዎች መጠንቀቅ ያለብን ነገር ነስር ነው። አንዲትም የደም ጠብታ እዚች ግቢ ላይ መውደቅ አትችልም፣ ክልክል ነው። ከደመ ክርስቶስ በቀር እዚህ የሚፈስ ምንም ነገር የለም። እንግዲህ ሰው ደም ፈሷል፣ ማን ጨነቀው? እና መሰረታዊው ነገር እግዚአብሔር እንዲህ ይላል፣ በጽባሕ ቀትሎሙ ለኩሎሙ ኃጥአነ ምድር። ሲነጋ ያቺ ንጋት መቼ እንደሆነች አናውቃትም። ቀኗ ግን ብዙ ሩቅ አይደለችም። ሲነጋ ግን እግዚአብሔር የምድር ኃጥአንን ብቻ አይደለም የሚገለው። ታውቁታላችሁ፣ በደረቅ አበሳ ይባላል። በደረቅ አበሳ ምን ማለት ነው? ቅዱሳንንማ ብዙዎቹን ወስዷቸዋል በጊዜው ጊዜ፣ የቀሩትንም በሚሰውርበት ይሰውራቸዋል። የሚያሳዝነው በደረቅ አበሳ ማለት ማን ነው? ከሁሉ በላይ ነፍስ ያላወቁ ሕፃናት ነገ የሚቀበሉትን ግፍ አስቡት። ያቺ የመከራ ቀን የመጣች ጊዜ ነቢዩ ቅዱስ ዕንባቆም ዝም ብዬ የመከራ ቀን እንጠብቃለሁ ይላል አይደል? ለምን ጥፋት እንደመጣ እስራኤላውያን ጉልበተኞች ነን። ነቢዩ ቅዱስ ኤርምያስ የብረት ቀንበር አሰራና ወይፈኖችን እዛ አድርገው ሂዱ አላቸው። እንዴት አድርገው ይሳቡት የብረት ቀንበሩ? እንደዚህ አስጨንቆ የሚገዛ ጠላት እግዚአብሔር ያመጣባችኋል አላቸው። ነቢያት ሐሰት ምን አሉ? ሐሰተኛ ነህ ብለው የእንጨት በጣም የሳሳ የእንጨት ቀንበር አመጥተው በሮችን ጠመዷቸው፣ ሰብረውት ሄዱ። ማንም ቢመጣ እንዲህ እንሰብረዋለን ብሎ ማለት ነው። ከእግዚአብሔር ጋር እልክ። የዛሬም ሰው እንደዛ ነው። አሁኑ የታጠቀው ምናምን ጉልበት ያለው እችን ሀገር በጉልበቱ እና በመሳሪያው የሚያድናት የሚመስለው ሰው አለ። ሰዎች አይታገሉ አልልም። ግፍ ሲበዛማ ሱሪ የታጠቀ መታገል አለበት። ግፍ ሲበዛማ በማንም ላይ መጽሐፍ ይላል እኮ ጎልማሳ በሚስቱ ባላገር በርስቱ ይል የለ እግዚአብሔር በመለኮቱ ሲመጡበት ይምራል። እስመ አነ ቀናኢ ወመስተበቅል አላለም? በኦሪት ዘጸአት ምዕራፍ ያለ እኔ ለአምላክነቴ ቀናተኛ ነኝ እበቀላለሁ በአምላክነቴ ብትመጡ። ለሙሴ እንኳ አልራራለትም እግዚአብሔር። ያን ያህል ወዶት ያን ያህል ሁሉ አድርጎለት ከሙሴ ጋር ምን እንዳጣላቸው ታውቃላችሁ? ከቅዱስ ሙሴ ጋር ጠብስ አይባልም፣ ግን እችን የምታክል የምትመስል ስህተት ናት። እግዚአብሔር ሙሴን ትሞታለህ አንተ እርስት አትገባም። 80 ዓመት የተሰቃየለትን 40 ዓመት በምድያም 40 ዓመት በሲና የተሰቃየለትን ጉዳይ አትረግጥም እዛች ርስት መንገድ ላይ ነው ናባው ነው የምትቀራለው። ለምን ይመስላችኋል? በሰውኛ ብናያት በጣም ሲዘበዝቡት ጊዜ ያንን ውሃ አፍልቆ ያንን መና አውርዶ ምንድን ነው የሚላቸው? ንሱ እግዚአብሔር የሰጣችሁን ብሎ ንሴብሖን ደግሞ አመስግኖ ነው የሚሰጣቸው። ሲዘበዝቡት ጊዜ ተቆጥቶ ዝም ብሎ ሳያመሰግን ሰጣቸው። እቺ ከምን ተቆጠረች? እግዚአብሔርን ኢታምልክ ያለውን ከመጣስ ተቆጠረችበት። በዚች ነው ሙሴን የቀጣው። ለምንድን ነው ቅጣቱ የበዛ ቢሉ እንደ ወዳጅነቱ መጠን 570 ጊዜ አክብሮ አውርቶት የለ? ፊቱ እንደ ፀሐይ ያበራ ነበር አይደለም? ለ120 ዓመት አክብሮት የለ? እግዚአብሔር በጣም ያከበረውን አይታገስም። የኢትዮጵያ ሰቆቃዋ ምንድን ነው ካላችሁ ከሌሎች ሀገራት ለይቶ ማክበሩ ነው ሰቆቃዋ። ምክንያቱም በተቀመጥንበት ልክ የለንም። እግዚአብሔር ባስቀመጠን በወደደን ባከበረን ልክ የለንም። እንደ እስራኤል ማለት ነው። እስራኤሎችን ወደዳቸው፣ ጠሉት፣ አከበራቸው፣ ናቁት፣ አጠፋቸው። አሁን መልሰው ተመስርተው ሐሳዊ መሲህን ለመቀበል ያጨበጭባሉ ቆመው። የዓለምን ጥፋት የአሜሪካ ፕሮቴስታንትና የእስራኤል ይሁዲ፣ የአሜሪካው ፕሮቴስታንት ኢየሱስ እነሱ ኢየሱስ የሚሉት የራሳቸው ጋኔን አላቸው። ሎቱ ስብሐት ኢየሱስ የጋኔን ስም አይደለም። እሱን ይጠብቃሉ። ሲመጣ የአሜሪካ ፕሮቴስታንቶችን ነው የሚያነግስ፣ 1000 ዓመት ከእሱ ጋር እንነግሳለን ብለው ይጠብቃሉ። እስራኤሎች ደግሞ እውነተኛው መሲህ እኛ የምንጠብቀው ይሄ ነቢያት የተናገሩለት ይመጣል። ሁለቱም የሚጠብቁት አንድ ነው። እሱም ሐሳዊ መሲህ ነው። እና ትልቁ ችግር ማስተዋል አለመቻል ነው። መጽሐፍ እንዲህ አለ፣ በጣም ዝርዝሩ ውስጥ ብንገባበት ሰፊ ታሪክ ያመጣል። በጽባህ ቀጥሎም ጽባህ ምንድን ነው? ሲነጋ ምንድን ነው? ሀተታ ውስጥ አልገባም። እገላቸው ያላቸው እነማንን ነው? ሌላ ምን ሀተታ ውስጥ አስገባኝ? ዝም ብሎ አንዳንድ ጊዜ በደረቁ ወደ ዋናው ቁም ነገር መግባት አይደል? እገላቸው ያለው ያለ እኛን ነው፣ ሌላ ማንንም አይደለም። አጠፋቸው ያለው ያለችውን በነገራቸው ላይ እግዚአብሔር 1 ሚሊዮን ቢሊዮን ትሪሊየን ቸርነት አድርጎ በአንድ ትሪሊየን አንደኛው ላይ ሲቀጣ ጨካኝ ነው ይባላል። በእግዚአብሔር ቸርነት ላይ መዘበት እንወዳለን። ስለዚህ አሁንም መንገዱ ቀላል ነው። የሚሰማ ቢኖር ኑሮ ንስሐ ነበረ ጥሩ። ንስሐ የሚጀምረው ከየት ነው? ከላይ ነው። ከፓትርያርኩ ጀምሮ ከሊቀ ጳጳሳቱ ጀምሮ ነው ንስሐው መገባት ያለበት። ግን አይሰሙም አውቃለሁ። ግን መፍትሄው እሱ ነው። ከዛ ቀጥሎ በየተራው እኔ የሚያስገርመኝ ነገር አሁን የጥምቀት ቀን እዛ ደረስ ብዬ ለመምጣት እሄዳለሁና ትንሽ ስብሐተ እግዚአብሔር የሊቃውንቱን ሰምቼ ዞር ብዬ ለምን ጨጓራ መላጫ ነው ደግሞ ከባድ ነው እዚያ ብዙ መቆየት፣ ወይ ደግሞ ቤተ እግዚአብሔር ዞር ብሎ ደግሞ በዚያ አንዳንድ አንቀጽ ማድረስ ነውና ልቤ ሁለት ነገር ተመኘ። የበዓለ ጥምቀት ጎንደር ያሉ ሊቃውንት አባቶች መድረኩን የያዙት ሁለት ነገር ያደርጋሉ ብዬ ተስፋ አድርጌ ነበረ። አንደኛ ታቦቱ እንደቆመ ህዝቡን ጸጥ አሰኝተው እንዳምና እንደሚካኤሉ ምህላ የጥምቀት ቀን ልቤ እንዴት ተመኝቶ እንዴት ያለ እግዚአብሔር ቸርነት ይወርድ ነበረ። በነገራችሁ ላይ እነዚያ የተቀደሱ አባቶቻችን መጥተው ጸሎታቸውን ጨርሰው ከመሄዳቸው በፊት አንዲት ቃል ተናግረው ነው የሄዱ። ጎንደር ዘንድሮም ለእግዚአብሔር ቸርነት ሳትመች ቀረሽ። ዘንድሮ ልብ በሉ እና አንድ የተመኘሁኝ ምህላ መንበረ መንግስትም አባጃሌም ጊዮርጊስም ቃ ኢየሱስም መጥምቁ ዮሐንስም ልደታም አበራ ጊዮርጊስም በአታም እነዚህ ታቦታት የሚወርዱባቸው ቦታዎች በሙሉ በሚቀጥለው ቀን ደግሞ ሁለቱ ሚካኤሎች ላይ የጠበቅኩት ነው። አንደኛ በጊዜ ነው የገባ። የጊዜ ትርጉሙን ከድሮ አንጻር ነው የምታስቡት። የጊዜ ትርጉም በጊዜ ማለት ነው የለም እሱም ይቀርሽ። እዛች ላይ ወገኖቻችን ጥፋት መጥቶብናል፣ መከራ ደርሶብናል። ይህንን የሚያውቁ ሰዎች ስላሉ ብዬ ነው ወቀሳዬ ቅድም የጠቀስኩላችሁ በጣም ነው ያዘንኩባቸው። ስለማን እንደማወራ ይገባቸዋል ይላሉ ብዬ ጠብቄ ነበር። ስለ ካርታ ነው ሙሉውን ሰዓት አውርተው የጨረሱት ነበር አይደለም። መንበረ መንግስት ካርታ አገኝ ምናምን ተብሎ ምን አለ በዚያች ደቂቃ። እኔ እውነቴን ነው እሳቸው እኔ የረገጡትን መሬት እጄ ለመንካት ያላደረጉበትን ምክንያት መንፈስ ቅዱስ ነው የሚያውቀው። ምኞቴን ነው የምነግራችሁ እኔ። ምክንያቱም ከኛ የተሻለ የመጣውን ጥፋት ያውቃሉ፣ ያለውን ችግር። አንድ ወንድማችን ሄዶ ሲያናግራቸው የመለሱለት ምንድን ነው? አብቅቷል፣ ከዚህ በኋላ ምንም ነገር ወደኋላ ተስፋ አታድርግ፣ ራስህን አድን ብለዋሉኝ አለ አንድ ሰው። ለምንድን ነው ያልተናገሩ ብለን ስንወያይ ምን አለኝ እሱ? አይ እኔ በግል አናግሬያቸዋለሁ፣ አብቅቷል ከዚህ በኋላ ተብሎ ተብሎ እንደማይሰማ ከላይም ከታችም ያለው እንደማይሰማ ስለተረጋገጠ የእግዚአብሔርን ጥፋት ቁጭ ብለን የምንጠብቅ ማልቀስ ብቻ ነው የቀረን ብለውኛል አለኝ። ሊሆን ይችላል እንግዲህ ምክንያቱም እኔ መጠኔ ስላልሆነ በእሳቸው ልክ ማሰብ ስለማልችል መጠኔ አቅሜ ስለማይፈቅድ ሊሆን ይችላል። እኔ ግን የተመኘው አንድ ነገር ነው። ምክንያቱም አንድ ደግ ሰው ከእግዚአብሔር ጋር የሚነጋገር ሰው መጥቶ ይህንን ስናገር ይሄ ትክክለኛ ሀሳብ ነው። ለምን ተስፋ መቁረጥ የአባቶች ተግባር አይደለም። ለምን የእግዚአብሔር የቸርነት ክሩ ጨርሶ አይበጠስምና እንዲያውችን ቀን ምህላ እናደርስባት። ይህን ዘፈን አቁሙ፣ ይህን መዝሙር የምትሉትን ነገር አቁሙ። ምክንያቱም ወደ እግዚአብሔር የሚደርስ አንድም መዝሙር የለም። በነገራችሁ ላይ ይሄ በስርዓት ተዘመረ የምትሉትም አይደርስም። ለሰው ነው የሚቀርብ፣ ለካሜራ ነው፣ ለዩኔስኮ ነው እኮ የሚቀርበው፣ እናውቀዋለን። በዩኔስኮ ተመዘገበ ሲባል እንግዲህ ምናልባት ከተቃወሙ በጣት የሚቆጠሩ ሰዎች አንዱ እኔ ነኝ። መስቀልም ጥምቀትም በዩኔስኮ መመዝገብ አልነበረበትም። በነገራችሁ ላይ ምን ያደርግልን በዩኔስኮ እንዲመዝገብ የተፈለገ ዘማዊ ሰዎች መጥተው እንዲያከብሩበት ነው አይደል? ለመዝናናት የሚፈልጉ ሰዎች እንደ ካርኒቫል መጥተው እንዲዝናኑበት ነው። ሌላ ምን ጥቅም አለው? ፈረንጆች እንዲመጡ አይደል ፍላጎቱ? ምክንያቱም የዩኔስኮ page ላይ ስትገቡ አሉ በሺህ የሚቆጠሩ ይሄ World Heritage ተብሎ የተመዘገቡ አሉ። እነዛን ፌስቲቫላቸው በዚህ ነው በዚህ ነው በዚህ ነው ምናምን ብሎ ይሰጠዋል። የስልክ contact ምናምን ያስቀምጣል እዛ ላይ። ሌላ ምን ጥቅም አለው? ዩኔስኮ ምን ያደርግልናል እዛ ውጭ? እና በእውነቱ አነሰም በዛም እድላችን ለቅሶና ሐዘን ብቻ ነው። ካልሆነ እግዚአብሔር አጠፋለሁ ብሏል። መጥፋት አይቀርም፣ መጥፋት አይቀርም። ዛሬ እንኳን ሌላ የቤተክርስቲያን ህንፃ የምንሰራበት ጊዜ አይደለም፣ መፍረሻው ሩቅ ስላልሆነ የምናጌጥበት ጊዜ አይደለም። ማቅ የምንለብስበት ዘመን ብዙ ሩቅ አይደለም። ብዙ የከፋ ነገር አለ።
እዚህ record እየተደረገ ከዚህ በላይ መናገር አልችልም እንጂ እንነጋገር ቢባል እያንዳንዷን ዝርዝር ካለንባት ከተማ ጀምሮ እስከ መላ ሀገር ድረስ ቀጥሎ ምን ምን እንደሚደረግ መነጋገር እንችል ነበረ። የእግዚአብሔርን ትዕግስት ከዚህ በላይ መፈታተን እኔ አይገባኝም፣ እኔ አይገባኝም። ከሁሉ በላይ ጠላትነቱ ደግሞ እውነት የሚናገሩ ሰዎችን የእግዚአብሔርን እኛ እኔ እዚህ ቁሜ የምናገረው እኮ ተዝናንቼ ደስ ብሎኝ የሚመስለው ሰው አለ። አይደለም ወንድሜ፣ ወንድሜ እንደው መተህ እንደው ጥቂት ጊዜ ባሳረፍከኝ ማምሻ ዕድሜ ነው። እስቲ እንደው ለ24 ሰዓት ተሸክመሃት በተቀመጥክ እንኳን ኑሮውን ከእውነተኛ አባቶች ጋር እግዚአብሔር የሚናገረውን ነገር ከማዳመጥ በላይ ህመም አለ፣ ሰቆቃ አለ፣ ለቅሶ አለ። ነገ ሀገር ላይ ምን እንደሚሆን ማወቅ ከባድ ቀላል ነው። ከ5 ዓመት በፊት ያ ነገር ተደርምሶ 20 ምናምን ሰው ሲያልቅ ታስታውሳላችሁ አይደለም? ከመደረጉ በፊት ሰምቼ ነበር እንደሚሆን። እንዲያውም በቀላሉ አድርጎት ነው እግዚአብሔር። ቢጨንቀኝ ሮብ ቀን ያ በዓል ከመከበሩ በፊት እባካችሁ ችግር አለና እባካችሁ እዘኑ በዚህ በዓል። ደግሞ በዚህ ዘመን ትንቢት እናገራለሁ የሚለው ደግሞ ከመጠን ስላለፈ ደግሞ ቸገረ። አሁን በቀደም ዕለት ሞባይልን ሳወጣው በአንደኛው መስመር ላይ message አለ እና message ኡ ምን ይላል? የክርስቶስ መምጫ ይደርሷል ሲል መልእክት ልኳል እና ንስሐ ግቡ፣ ይህንን ለአስራ ምናምን ሰዎች ላኩት፣ ባትልክ 7 ዓመት ትቀጣታለህ ምናምን። ድሮ ታስታውሳላችሁ ከብራዚል ከምናምን የሚል የሆነች ወረቀት ከብራዚል የመጣ ምናምን ይህንን መልእክት ለብዙ አባዝቶ ያደረሰ ሚሊዮነር ሆነ ምናምን የምትል አንድ መናፍቅ ነው የጻፋት። ያችን ቁጭ ብሎ ቀን ሲደብረው ጻፋት። እችንም የጻፋት አንድ ዱርዬ ነው እናውቃለን። ክርስቶስ መምጫ ይደርሷል ብሏል። ለማን ነው እንደሱ ያለው? በመጀመሪያ ደረጃ ክርስቶስ መምጫው እንደደረሰ እንኳን ለዚህ ዘመን ቅራቅንቦ ለእውነተኛ ቅዱሳንም ተናግሮ አያውቅም። አንድ ነገር ነው ያለ አይደለም? ሐዋርያቱ ምንድን ነው ያለ? እሱ ምን አላቸው? ወድለዋኒክሙ ሀልው፣ ተዘጋጅታችሁ ተቀመጡ። አዎ ሐዋርያት ደግሞ ምን አሉ? ወለቱ ስለ እግዚአብሔር ግብተ ትመጽእ ከመ እንተ ሰራቂ፣ እንደ ሌባ ነው የምመጣው ድንገት ብሏል። ከዛ ቅዱስ ጴጥሮስም ቅዱስ ጳውሎስም ምን አሉ? በተለይ ቅዱስ ጴጥሮስ ቀኗ ደርሳለች ብሎ አለ። ቅዱስ ጳውሎስም ቀኑ ደርሷል አለ። ደርሷል ካሉ 2000 ዓመት ነው አይደለም? ለምን ምንድን ነው ያላቸው? ለእነሱም ደርሷል ነው ያላቸው፣ ያላቸውን ነው ያሉ። ምክንያቱም በእግዚአብሔር አቆጣጠር 2000 ዓመት ምን እንደሆነ አናውቀውም። አሁን ግን የቀረን ነገር የምናያቸው ፍንጮች አሉ። ምክንያቱም በመጻሕፍት የተጻፉት ትንቢቶች በሙሉ አለቁ፣ ተጨረሱ። የመጨረሻው የቀረ ነገር እንግዲህ ያን ምናምንቴ ቁጥር ከግንባርና ከእጅ መጽሐፍ ነው። እሱን ለማስደረግ ጥረቶች ሁሉ ስራዎች በሙሉ አልቀዋል። እንግዲህ አሁን መተግበር ነው የቀረ እና ሰዎቹ ግን እኔ እንዲያው ማለት ንስሐ ግቡ ብሎ እኮ ዝም ብሎ አይበቃም። ንስሐ ግቡ በቃ ይበቃል እኮ እንጂ መምጫ ደርሷል ብሏል ክርስቶስ ሎቱ ስብሐት። ቀጥሎ ደግሞ ለዚህ ያክል ቁጥር ሰው አድርስ። ማን ነው እሱን የሚወስነው? ለምሳሌ ለአስራ ምናምን ብሎኛል እንዴ፣ እኔ እኮ 30 40 ሺህ ማስተምር ሰው ይኖራል። ለዛ ሁሉ አደርሳለሁ ከፈለኩ። እዛ ደግሞ እችን ካላደረግ 7 ዓመት ትቀጣለህ። ማስፈራሪያ ናት። 7 ዓመት ትቀጣለህ። ዋናው ትልቁ ነገር ከመከራው እንዲያድንን ብንጸጸት ጥሩ ነበረ። እግዚአብሔር ሲነጋ የምድር ኃጥአንን ሁሉ ፈጃለሁ ብሏል። ከዚህ በፊት አጥፍቷቸዋል። ሰባ ትካትን፣ ሰባ ሰዶም፣ ሰባ ገሞራን አጥፍቷል። እስራኤልን አጥፍቷል። ከዚያም በኋላ የተነሱ ብዙዎችን አጥፍቷል። ክርስቲያን የነበሩ ዓለሞች፣ ምስራቁ ዓለም ክርስትና እንዴት እንደጠፋ አንብቡ። መካከለኛው ምስራቅ፣ ሰሜን አሜሪካ፣ ይቅርታ ሰሜን አፍሪካ ክርስትና እንዴት እንደጠፋ እናንብብ ነው። እንግዲህ ወደ ዕለቱ በዓል መተን የቅዱሳንን በዓላት ጥቂት እናውሳና ትምህርታችንን እንጨርስ። አንደኛው ዛሬ በጣም ትልቁ በዓል ቅድም እንደነገርኳቸው የሰማዕቱ የቅዱስ መርቆሪዎስ ነው። ቅዱስ መርቆሪዎስ የነበረበት ዘመን የሶስተኛው መቶ ክፍለ ዘመን የመጀመሪያው አጋማሽ ላይ የነበረ ቅዱስ ሰማዕት ነው። ያው በሮሜ ለተነሱ ሰማዕታት በሙሉ አለቃቸው ይባላል። የሁሉ ሰማዕታት አለቃ ቅዱስ ጊዮርጊስ ነው። በሰማዕታት ሐረገ ትውልድ ደግሞ ከነ ቅዱስ ጊዮርጊስ ቀድሞ የተነሳ እንደ ቅዱስ ጊዮርጊስ ሁለተኛ ተደርጎ የሚቆጠር በክብር በማዕረግ ቅዱስ መርቆሪዎስ ነው። እንግዲህ ቅዱስ መርቆሪዎስ በ250 አካባቢ ነው የተሰዋ ሰማዕትነት የተቀበለ። ሰማዕትነት ከተቀበለ በኋላ በመላው ዓለም ስሙ ከፍ ከፍ ብሎ ይጠራ ነበር። ታዲያ ቅዱስ መርቆሪዎስ በሰማዕትነት ካረፈ ከ100 ዓመት በኋላ በቂሳሪያ ላይ ሊቀ ጵጵስና የተሾመ ደገኛ ቅዱስ ባስልዮስ የሚባል ሰው ነበረ። ይሄ ሰው ወንድሞች አሉት። ጎርጎሪዎስ፣ ጴጥሮስ፣ ኬሪዮን፣ መክሬዮን የሚባሉ አጠቃላይ አምስት ወንድማማቾች ናቸው። አምስቱም ጳጳሳት ናቸው። አምስቱም ቅዱሳን ናቸው።
አምስቱ መላእክት የሚነጋገሯቸው ናቸው። አምስቱም ደናግል ናቸው። እንዲያውም ሶስተኛቸው ጴጥሮስ ሚስት አለው፣ እንደ ድሜጥሮስ ማለት ነው። ሚስት አለው ግን ድንግል ነው። ግን ደግሞ ጳጳስ ነው። ስብስጢያ የምትባል ዛሬ ሴባስቲ የሚሏት በዚህ በመካከለኛው ምስራቅ አካባቢ ያለች እና አንድ ጊዜ እንዲያውም ህዝቡ እያሙ አስቸገሩ። ይሄ ሚስቱን ይዞ ጳጳስ ነኝ እያለ ምናምን ይላሉ። ያው መቼስ ኋላ ቅዱስ ባስልዮስ አያያየን አይ የወንድሙን ክብር መጠበቅ ለወንድሙ ጥሩ ክብር ይጨምርለታል፣ ስድቡ ሐሜቱ ግን ምዕመኑ ሊጎዳበት ሆነ። ስለዚህ ሄደና ወንድሙን ወንድሜ አይ አይ ክብርህን መግለጤ ነው ልነግርብህ ነኝ። አይ ለምን አሉ። አይ ህዝቡ እየተጎዱ ነው እያየ ነው፣ አይጎዱ እውነቱን ልነግራቸው ነው አለ። ቅዱስ ባስልዮስ ቅዳሴ ካለቀ በኋላ ወጥቶ የቅዱስ ጴጥሮስና ሚስቱን አቆማቸው አንድ ላይ ከህዝቡ ፊት። እሱ በጎን ቆመና ይኸውላችሁ የስጋ ወንድሜ ስለሆነ አይደለም፣ ነገር ግን በከንቱ አትሙት፣ እናንተ እንዳትጎዱ ነው ይህንን ምነግራችሁ ብሎ አላቸው። ግማሾቹ ባስልዮስን ያክል የቤተክርስቲያን መብራት እንዲህ ሲለን ነው እውነቱን ነው እንጂ አሉ። ግማሾቹ ግን ተጠራጠሩ። አይ ለወንድሙ ሲያዳላ ነው አሉ። እንዲጎዱበት ስላልፈለገ ቀና ብሎ ጌታዬ እኔ የማየውን እንዲያዩ ለጥቂት አፍታ እለምንሃለሁ አለ። እግዚአብሔር ልመናውን ሰምቶ የሁሉ ዓይን ተገለጠ። ምን አዩ? ግሩም መልአክ ወርዶ ቅዱስ ጴጥሮስንና ሚስቱን በሁለት ክንፎቹ እንዲያቅፏቸው አየ። ሁሉ በግንባራቸው ተደፉ፣ ይቅርታ ለመኑ። ድንግልና በዚያ ተገለጠ። እና ይሄ የተቀደሰ ቤተሰብ ነው። እናታቸው የተቀደሰች ናት። አባታቸው አባ ይስድሮስ የተቀደሰ ካህን ነው። እህታቸው ቅድስት መክሪና የምትባላለች የተቀደሰች ናት። ሙሉ ቤተሰብ አያታቸው የተቀደሰ፣ አያታቸው ሰማዕት ናት በዘመነ ሰማዕታት። እና ይሄ ቤተሰብ ሁለቱ ወንድማማቾች ቅዱስ ባስልዮስና ጎርጎርዮስ ቤተክርስቲያን ላይ ፈተና ሲመጣ እንዴት ዝም ብለን እናያለን? ልክ እንደዚህ ዘመን አይነት ሰው ተሾመባቸው። ዘመናዊ ታሪክ የምታነቡ ከሆነ Julian the Apostate ይሉታል፣ ወይም ኡሊያኖስ ከሃዲ ማለት ነው። እሱ እንግዲህ በገድለ ቅዱስ መርቆሬዎስ ላይ ያለው እና ኡሊያኖስ ክርስቲያን የነበረ ኋላ ንጉሥ ሲሆን ሃይማኖቱን ካደ እና ጣዖት አመለከ። በግዛት ያሉትን ክርስቲያኖች ሁሉ ጨፍጭፉልኛል። የሚገርመው ቅዱስ ባስልዮስ፣ ቅዱስ ጎርጎርዮስና ይሄ ከሃዲው ኡሊያኖስ በአንድ ትምህርት ቤት በአንድ ሰፈር ነው ያደጉ፣ ጓደኛሞች ናቸው። ኋላ ቅዱስ ባስልዮስ ምን አለ? እስቲ አንድ ወንድማችንን ከሮም ሊዋሪዮስ ይባላል እንጥራውና አብሮ አደግ ነው እንምከረው እስኪ እንዴት ክርስቲያኖችን ይፈጃል፣ ቤተክርስቲያን እንዴት ያጠፋ፣ እንገስጸው ብለው ተመካክረው ይሄዳሉ። ልክ ከቤተ መንግስት ግቢ አስፈቅደው ሲገቡ እሱ ከፊት ለፊት ከዙፋን ሆኖ ገና ሳይናገሩ ቀደማቸው። አቀዳደሙ እንዴት ነው? ፈጣሪን በመሳደብ ሎቱ ስብሐት አይቴ ሀደግምዎ ለወልደ ጸራቢ ሎቱ ስብሐት፣ የጠራቢውን ልጅ ወዴት ትታችሁት መጣችሁ ብሎ ሎቱ ስብሐት ጌታችንን ተሳደበ። ያን ጊዜ ቅዱስ ባስልዮስ አላስቻለው። እውነተኛ አባት ነዋ፣ ቤተክርስቲያን ምሰሶ ነው። ምንድን ነው ያለ? ለአንተ መቀበሪያ እንዲያዘጋጅልህ በሲኦል ትተነዋል አለው። የቅዱስ ባስልዮስን ቃል ቃል አድርጎ ከሲኦል መትተት አይቴት ለሱ መቀበሪያ ጌታ በዛ ሰዓት በስልጣነ ቃሉ አዘጋጅቶለታል። ቅዱስ ባስልዮስ ስለተናገረ ይፈጸማል። እንዴት ብትደፍሩ ነው ንጉሱን የምትሳደቡ ብሎ ወስዶ አሰራቸው። የሚገርም ወስዶ ያሰራቸው ስፍራ ቤተ ክርስቲያን የነበረ በኋላ ቤተ ክርስቲያኑ ፈርሶ እስር ቤት ሆኗል። እስር ቤት ሆኗል። ልክ ዛሬ አሜሪካና አውሮፓ ጭፈራ ቤት የሆኑ ከ100 ቤተ ክርስቲያን church ከሚባሉት ከድሮቹ 90 95ቱ አሁን ጭፈራ ቤት ሆኗል። ለእኛም ሩቅ አይሆንም፣ ብዙ ሩቅ አይደለም። ሁለት መፍትሄ ብቻ ነው ያለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትድንበት ሁለት መፍትሄ ብቻ ነው ያለው። መፍትሄ አንድ፣ በጋራ በአንድነት መጸጸት፣ ከላይ እስከታች አንድም ሳይቀር በደላችን ማመን። ሁለተኛ አማራጭ ሁላችንም አልቀን እግዚአብሔር አዲስ ትውልድ ያመጣ ይሆናል። ከዚያ በኋላ ምናልባት እንግዲህ ዓለም ካላለፈ ማለት ነው። ከዚያ በኋላ ምንቀጥል ከሆነ፣ ዓለም የምትቀጥል ከሆነ እንዴት ትሰድቡኛላችሁ ብሎ ወስዶ እስከሚገላቸው ድረስ እስር ቤት አሰራቸው። እስር ቤት ቤተክርስቲያን ነበረ ብያቸዋለሁ። በአጋጣሚ ሁሉ ነገር ሲጠፋ የቅዱስ መርቆሬዎስ ስዕል አለ እዚህ። ቀና ብሎ ሲያዩ መርቆሬዎስ ቅዱስ ባስልዮስ በጣም ይወደዋል። እና ዛሬ ያለውን የዛሬ አርኬ ከመልክ ውስጥ የመጨረሻ ማጠቃለያው ላይ ያለ ተአምሪከ አሐዱ ይላል አባ አካለ ክርስቶስ የቅዱስ መርቆሬዎስ ወዳጅ ነው። መልኩን የደረሰው ተአምሪከ አሐዱ፣ እስቲ አንድ ታምርህን ልናገር ነኝ። ስለዚህ አካባሃሎ እስር ቤት ሲታሰሩ ስዕልን ካገኙበት ስፍራ ላይ መምህር ባስልዮስ ለእግዚአብሔር ጊዜ ሰአሉ። ቅዱስ ባስልዮስ እግዚአብሔርን ለመነ፣ አንተንም ለመነ። ቀና ብሎ አይቶ ሌላ ነገር አለ ነው። ቅዱስ ባስልዮስ ለቤተክርስቲያን ቀናተኛ አይደለም።
ሰማዕቱ ግርማ ሞገስ የተመላ የክርስቶስ ሰማዕት ጌታዬ ጌታህን ፈጣሪ ፈጣሪን ሲሰድብህ ሰምተህ ታገስክ አስቻለህ ብሎ አለው። ይህን እያለ እያለቀሰ ከወንድሙ ጋር እንቅልፍ ወሰደው። ትንሽ ቆይቶ ብንን ቢሉ ስዕሉ የለም፣ እስር ቤቱ የለም ስዕሉ። አሁንም ደንግጠው ሲጸልዩ ቆይቶ መልሰው እንደገና ሸለብ ያደርጋቸዋል። ተመልሰው ብንን ሲሉ ስዕሉ ተመልሶ መጥቷል። ግን ለውጥ አለው። ከስዕሉ ውስጥ ከጦሩ አፎት ላይ ደም ጠብ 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 ይላል። ኦ መርቆሪዎስ ምሉአ ግርማ ወሞገስ፣ ሞገስን ግርማን ጸጋን የተመላ ሰማዕቱ ለክርስቶስ፣ የክርስቶስ የፈጣሪያችን ሰማዕቱ ቀተልኮኑ ለኡልያኖስ፣ ያን ከሃዲ ገደልከው ብሎ አለው። አዚህ አይደል እንግዲህ ያው ዛሬም በተለይ ህዳር መርቆሪዎስ የሚባለው ምንድን ነው የሚባለው? ጸለዩ ባስልዮስ ወጎርጎሪዎስ ኀበ ስእሉ ለቅዱስ መርቆሪዎስ ደነነ ስዕል ከመ ኦሆ ዘይብል፣ አዎ ገድየዋለሁ አለ። አደራረጉን መልኩ አርኬው ምን ሆኖ ይናገራል? ለኡልያኖስ ስእሉ እንዘ ግብረ ጸይ መስሎ ዝኩ ስእልከ በገሃድ በኩናተ በቀል ቀተሎ እስመ ስልጣኑ አግሃደ ወአርአየ ኃይሉ አለ። ኡልያኖስ እነሱን አስሮ ጦርነት ሲሄድ ቅዱስ መርቆሬዎስ በፈረሱ ነው ከፊት ለፊት ከጠላት ወገን ሆኖ ነው የተገናኘ። እንደ ላይ እንደ ደረጃ ያለ ነገር እንደ ተስላስ ነገር ወጥቶ ሊወርድ ሲል የኡልያኖስ ፈረሱ የመርቆሬዎስ ፈረስ ቀደመና አንተ ፈጣሪን የተሳደብክ ብሎ ጦር በጎን ውስጥ ነው የሰደደበት። ከዚያ ከላይ አንስቶ እየተከባለለ ወደ ታች ሲወድቅ ምንድን ያለ የመጨረሻ ቃሉ ኢየሱስ አምላኬ የተመጣው አለ ነፍሴ። አይ አሁንማ ረፈደ። ራሱ ኡልያኖስ ምንድን ያለ የፈጠርከኝ ኢየሱስ ክርስቶስ ነፍሴን ተቀብላል። አይ አሁንማ ጋኔን ነው የሚቀበልህ ክርስቶስ አይደለም። ሁሉም ነገር ሲያበቃ ያኔ መጸጸት ያለ ነው። እነ ሂትለር መጨረሻ ላይ ተጸጽተው ነው የሞቱት። ያልተጸጸተ የለም። ዲዮቅልጥያኖስ 7 ዓመት አይኑ ታውሮ ፍርፋሪ ለምኖ ሰይጣን ነው ገደል ከቶ የገደለው። ሁሉም መጨረሻ ላይ ጳጳስ ብትሉት ቄስ ብትሉት ምን ብትሉት ነውር ሲሰራ የኖረ ችን ቤተክርስቲያን ሲበድል ምዕመናንን ሲያስለቅስ የኖረ በሙሉ መጨረሻ ላይማ አይሁድ እንኳ በፍርድ ቀን ምን ይባላል? ጌታን በግርማ ሲያዩት እፎ ኮነ ወልደ እጓለ እመሕያው፣ አሃ እንዴት እግዚአብሔር የሰው ልጅ ሆኖ ተወለደ? ወለቅዱሳን ኮነት ርስቱ፣ ከኛ ተነጥቃ ለቅዱሳን ወዳጆቹ ተሰጠች ርስት ብለው ያለቅሳሉ ይላል። ያን ጊዜ ያምኑበታል፣ ግን እምነታቸው አይጠቅማቸውም። ማመን ዛሬ ነው፣ መጸጸት ዛሬ ነው፣ ማዘን ዛሬ ነው፣ ማልቀስ ዛሬ ነው። እና እንዲህ አድርጎ ከዚያ ነው ተመልሶ ገደልከውን ሲሉት አዎ ደነነ ስዕል ከመ ኦሆ ዘይብል አለ። ቀጥሎ ምንድነው? ወተፈስሑ ባስልዮስ ወጎርጎርዮስ። ቅድም ርዕሱን አንስተናል። በጽባሕ ቀትሎሙ ለኩሉ ኃጥአነ ምድር፣ ኃጥአንን ሲነጋ ገላለሁ ይላል። ጦርነቷ ሲነጋ ነበረች። ሲገሰግስ አድሮ በጠዋት ደርሼ ጠላት አጠፋለሁ መስሎት ነበረ። ግን ከጠላቱ ጋር መርቆሪዎስ ተገኝቶ ወግቶ ጣለው። ሲነጋ እግዚአብሔር ኡልያኖስን ገደለው፣ አጠፋው። አንዲት ነገር እንዳትረሱ፣ ወተፈስሑ ባስልዮስ ወጎርጎርዮስ ነው። ኡልያኖስ ሲገደል የርሩሃን ሁሉ ርሩህ ቅዱስ መርቆሪዎስ ነው። የርሩሃን ሁሉ ርሩህ የርሩሁ የክርስቶስ የፈጣሪያችን ሎሌዎች ናቸው። ቅዱስ መርቆሪዎስም ቅዱስ ባስልዮስም አይደል? ግን ደስ አላቸው። ለምን? ቤተክርስቲያንን የሚያጠፋት ሲጠፋ ደስ ይላል። አለ እኮ እንደዛ ተበቀል ሊተ ይል የለ መጽሐፍ ቅዱስ ላይ ፍታሕ ሊተ እግዚኦ ወተበቀል በቀልየ። ሰው ለግሉ ለበደለው ሰው እንዲህ መጸለይ አይችልም። ለምን? አፍቅሩ ጸላእተክሙ ነው ሕጋችን። ጠላቶቻችሁን ውደዱ ነው። ቤተ ክርስቲያን የሚበድለውን ግን ተበቀል ሊተ እምደፋሪ ይላል አይደል መጽሐፈ ቅዳሴ ቅዱስ ባስልዮስ። ከደፋር ሰው ቤተ ክርስቲያን ተበቀልልኝ ትላለች። እኛም ቤተ ክርስቲያንን የሚጋፋትን ጳጳስንም ቢሆን ካህንንም ቢሆን አረመኔ ይሁን ፖለቲከኛ ይሁን እንዲበቀልላት እንለምናለን። አዎ በግል እኔን ስለበደለኝ ማር እንጂ ተበቀል ማለት አልችልም። ቤተ ክርስቲያንን የበደላትን ሁሉ ግን እንዲበቀል እንለምነዋለን። ክፋቱ ኃጢአተኛ ስለሆንን ከዚህ በፊት አስታውሳለሁ አንድ ጊዜ መናገር ይኖርብኝ አላውቅም መቼም አፌ ስለማያርፍ ይሆናል። ይሄን ልተው አጓጉል ነው ያጋልጣል። አንዳንድ ጊዜ ይሄ ልጅ ስንት ነውሬን እግዚአብሔር ሸፍኖልኝ የምኖር ሰውዬ እንዲህ ያለ ነገር ስናገር ይሄ ሰው ደህና ሰው ነው እንዴ ይለኛል ሰውዬ ነው ሳልሆን ስለ አገልግሎቱ ተብሎ። በሌላ ምሳሌ ልንገራችሁ። በእኔ በኩል የመጣውን ምሳሌ ልተውና አባቶቻችን የሚሉት ነገር አለ። ጌታ ሆይ ይሄ ነገር መፍትሄ እንዲያገኝ እነገሌን ነገሌን ብትቀጣ ኖሮ ጥሩ ነበረ፣ ግን እነሱን ስትቀጣ ለእኛ ደስታ የለውም።
ለምን ቅዱሳን ሁለት አይነት መንገድ አላቸው። አንደኛ ፍጹም የሚራሩ አሉ። እንደ ቅዱስ ባስልዮስ ያሉ የሆኑ እንደሆነ ደግሞ ቢራሩም እንኳ ከቤተክርስቲያን አይበልጥምና እንዲቀጣ ይፈልጋሉ። ቅዱስ ባስልዮስ አንዲቱን ሴት ምን እንዳደረጋ ሰምታችኋል። አንዲት ሴት መጣ ከጸበሉ መካከል የእመቤታችን ወዟ ከሚንጠፈጠፍበት ቤተክርስቲያኑ ጸበሉ መጣ ተጠመቀች። ሰውነቷ በሙሉ ለምጽ ለበሰ። አንቺ ምንድነው ምን ሆነሽ ነው ተናገሪ አላት። እንዲህ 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 ክፋት ሰርቻለሁ ብላለችው። ምንድን ነው ያላት? ምድርን ተከፈች አላት። ተከፈተች። ዋጫት አላት። ከነ ህይወቷ ገሃነመ እሳት ነው ያወረዳት። በዛው ልክ ደግሞ ከሲኦል ደግሞ ያወጣው ሰው አለ። ለምን የቅዱሳን ነገር አይመረመርም። በነገራችሁ ላይ በቀደም የአባ እንጦንስን ነገር አንድ ደግ ሰው እንደው ቅድስና ያለው ሰው እንዲያው ቅዱሳንን ነገር ይወዳሉና መጥቶ እስቲ ንገረን ነው የሚሉና ሲሰሙ አንዱ የቅዱስ እንጦንስን ነገር አነሳዊና ቅዱስ እንጦንስ እየጸለየ እያለ መንፈስ ቅዱስ ይናገረዋል። ከዛ ደቀ መዛሙርትን ይጠራና ልጆች ልጆች ኑ ኑ ኑ በሉ ዳቦና ውሃ ያዙ አላቸውና ዳቦና ይዞ ይሄዳችሁ በዚህ 2 ሰዓት የእግር መንገድ ሄዳችሁ ቶሎ ቶሎ ነብሱ ሊወጣ ነው፣ ውሃ አቅምሱት፣ እህል አቅምሱት፣ ቶሎ ሊሞት ነው። ግን አንደኛው ሞቷል፣ ቅበሩት፣ እሱ ነው እዚያን ቀብራችሁ ይህንን አድኑት ባካችሁ ብሎ ይልካቸዋል። ሲሄዱ ልክ እንዳላቸው አንዱ ሞቶ ከረሃብ ከጥም ብዛት፣ አንዱ እያጣጣረ ያገኙታል። ያንን አጠጥተው አብልተው ያድኑታል። ተመልሰው ከመጡ በኋላ ግን ሰው ችግር አይደለ አባ ይሄ ነገር ግን ጥሩ ነው። ምኑ ያኛው ሳይሞት ማትነግረኝ ነበረ፣ አንዱ እስኪሞት ጠብቀህ ለምንድን የላከን ብለው አሉት። አይ ልጆቼ አትመራመሩ፣ እኔም ያወቅኩ ከሞተ በኋላ ነው። እሱማ ደግሞ ሌላ ጥያቄ ነው። እንዴት ታዲያ እግዚአብሔር እንዴት አንዱን አትርፎ አንዱን ይገድላል? ልጆቼ የማያገባችሁ ውስጥ አትግቡ። መጽሐፍ ምንድን ነው ያለው? ዳዊት ምን አለ? ዘንተ ያሐስር ወዘንተ ያከብር ነው። እግዚአብሔር የሚያዋርደውን ያዋርደዋል፣ የሚያከብረውን ያከብረዋል፣ የሚጥለውን ይጥለዋል፣ የሚያነሳውን ያነሳዋል። ይሄ ግን ደስ እንዳለው እንዳይመስላችሁ፣ ልብን የሚመረምር እሱ ነው። እኛ ጻድቅ የሚመስለን እንዴት እግዚአብሔር እንዲያደርግበታል ምናምን። እዚህ ባለፈው የሆነ ነገር ያ ችግር አምና ተፈጥሮ እያለ እሳቸው የሞቱ ጊዜ በጣም ምሬት ነበርና እንደዚህ ደጋጉ ሲመጡ እንዴት ጉባኤ ላይ ተቀምጠው ስንት ስራ የሰሩ መምህር ይሄን የሚገባቸው በመንገድ እንደ ውሻ ተቀጥቅጦ ሞት ነው ስን ተው፣ በማያገባህ ነገር አትግባ፣ በማያገባህ ነገር አትግባ፣ አይመለከትህም። ስለ ራስህ እወቅ። ምክንያቱም ያ እናንተ ላይ እንዳይመጣባችሁ እዘኑ እንጂ አትመርምር። እሱን ለምን ብዬ አጥብቄ ስጠይቅ ኋላ የሰማሁትን ሰማሁ። እሱን በዚህ የምንናገረው የምናወራው ነገር አለን። ብቻ መሰረታዊው ነገር ቤተ ክርስቲያንን የሚያጠፉ ሰዎችን፣ ቤተ ክርስቲያንን የሚበድሉ ሰዎችን መጽሐፍ እንዳለ የሚበድሏትን ይበድላቸው፣ የሚያጠፏትን ያጥፋቸው ብለን እንላለን በእውነቱ። እና ቅዱስ መርቆሬዎስ ይህንን ታምር ያደረገው ጥር 25 ነው ተብሎ ይታመናል። ስለዚህ ዛሬ ዓመታዊ ክብረ በዓሉ ነው። እግዚአብሔር የሰማዕቱን በረከት ያሳድርብን። ሌላኛው በቅዱስ መርቆሬዎስ በተሰዋበት ዓመት የተወለደ ዛሬ የምናከብረው ሰበስቲያኖስ የሚባል ሰማዕት፣ በወንድ ስትገቡ ከኛ ደብር ካሉ የቅዱሳን ሰማዕታት ስዕል በጣም ትልቅ ሰማዕት ሆኖ እያለ የትም ቤተክርስቲያን ብትሄዱ ስዕሉ አለ ከሰማዕታት ጋር፣ ግን ብዙ አያውቀው። ፊት ለፊት ስትገቡ አይታችሁ ከሆነ ይሄ ስዕል አድኖቹ ትልልቆቹ ስለሚቀመጡ ወይ ድምፅ ማጉያ ስለሚቀመጥበት ይጋርደዋል እንጂ ድሮ ተከፍቶ እያለው ወይም አሁን ወንዶች ገለጥ አድርጋችሁ ብታዩት ከታች ከመሬት ላይ ወደዚህ አቅጣጫ ቅዱስ ያሬድና ገብረ መስቀል አለ። ወደዚህኛው አቅጣጫ በዚህ በሙሉ የጻድቃን ባለበት አቅጣጫ ባለፈው የነገርኳችሁ የአቡነ አብየ እግዚእ፣ የአቡነ ሳሙኤል፣ የነ አቡነ ገብረ መንፈስ ቅዱስ ነው ያለ። የዛሬ ወር ረስታችሁት ካልሆነ ዘከመ ጸለዩ እያለ ለማክበር የጻፈበት እና ታች ግን ግርጌ ላይ ቅዱስ ሰበስቲያኖስ አለ። ሰበስቲያኖስ የምታውቁት በምንድን ነው? እንዲህ ያለ ደረቅ ግንድ ላይ እንዲህ የፍጥኝ ታስሮ በቀስት እየተመታ እዚህ በቀስት ተነዳድፎ ነው ያለ። ሴቶችም እኮ መቼም ስርዓት ባይሆንም እየዞራችሁ ስታጸዱ ነበረ ድሮ። ያን ጊዜ ልብ ብላችሁት ከሆነ በእርግጥ ታውቃላችሁ፣ ወንድ በወንድ ነው የሚያጸዳ፣ ሴት በሴት ነው የምታጸዳው። ሴት በወንድ አይሄድ፣ ወንድ በሴት አይሄድም። ክልክል ነው። የለም ወንድ ወደ ሴት ካህን ከሆነ ብቻ ነው። ክህነት ያለው ግን በፈለገው ይሄዳል። በፈለገው ይሄዳል ማለት እንደ ልቡ አይደለም። መቼም ቆንጆ ሴት አለ ብሎ ላይ እንዲሄድ አይደለም፣ ለአገልግሎት ነው እንጂ ተክሊል እንኳ ሲደረስ ታውቃላችሁ፣ ጋብቻ ሲደረስ ሴት ላይ የሚደረሰው በሴትና በወንድ ጠርዙ ላይ ነበር። ይህን የሚያደርግ አንድ ሰው አታገኙ። እንዲሁም አንድ ስርዓተ ቤተክርስቲያን የጻፉ ሊቅ የመጽሐፉን ሀሳብ ትተው የሚደረገውን ጽፈውታል። እየተደረገ ያለውን ማለት ነው። በምዕራብ በኩል ይነጠፍና ምናምን ይልና አረ በሞቴ እንደሱ አይልም። በደቡብ በኩል ነው ተክሊል የሚደረስ። ይሄ በሴቶች ገብታችሁ መጋረጃው የተጋረጀበት ቦታ አለች። እሷ ላይ ሙሽሪት ከመጋረጃው በስተቀኝ፣ ወደ ሴቷ አንጻር፣ ሙሽራው ወደዚህ ከነሚዜው፣ ወንድ በዚህ ሴት በዚህ ይሆናል። መጋረጃው ተክሊል ሲደረስ ይገለጣል። ተክሊል እዛ ከተደረሰ በኋላ ቅዳሴ ሲገባ እንዲህ በሞት ያው ለምሳሌ እናንተ ትዳር ያላችሁ አሁን ቤተክርስቲያን መጥተሽ ባለሽ ጎን ቆመሽ ላስቀድሽ ይሆናል። ተክሊል ያደረሰውን ሰውዬ ሴቷ ጎን እንደዚህ ቆሞ እያስቀደሰ እንዴት ብሎ ምንድነው ታዲያ የሚደረግ? ተክሊሏ እንዳለቀች ምን ማን ነው ኩሉ ዘገብራ ሲባል እሑድ ስለሆነ ብዙ ጊዜ መጋረጃዋ በሁለቱ መካከል ትጋረዳለች። ቅዳሴውን እየተያዩ አይደለም የሚያስቀድሱ። ከዚያ በኋላ የቁርባን ሰዓት መልሳ ትገለጣለች። አንድ ካባ አልብሰው ወይም አንድ ይሄ ካባ ሳይሆን ግምጃ አለች፣ ነጭ ግምጃ፣ እሷን አልብሰው ያቆርቧቸው። አንዲቱ ስራ ስትጣስ እኮ ሁሉ ነው የሚጣስ። በነገራችን ላይ የእግዚአብሔር ስራ ትንሽ ትልቅ ነው። እኔ በሞቴ ተክሊል ብቻ አይደለም ይሄ ዝም ብሎ የማሰባኑም ስርዓት ይሄ ፈቱ ምኑም መጥቶ ፈት የሚለው ቀን እንደ ስድብ አትቁጠሩት። ያው ፈት ከሆነ ፈት ነው እንግዲህ ምን እናደርገዋለን። ይሄ ደግሞ አርጅቶ የሚቆርበው አለ አይደለም፣ ይመጣል። ህገወጥ ነው፣ ካባ ያለብሱታል። የለም ካባ የሚባል አክሊል የሚባል ነገር የለም። ከዛ አጃቢ ይመጣል። ብቻቸውን አይቆርቡም ተብሎ ይሄ ጠባቂ ምናምን ይባላል። ለምን እንዳመጡት እግዚአብሔር ያውቅላቸው። ጠባቂ መልአክህን በኃጢአት አባረህ የሰው ጠባቂ። እኔ አቡነ አባጓ ጽባህ ቀድሞ ታስታውሳቸዋል። ብፁዕ አቡነ እንድሪያስ ባታ በ80ዎቹ ስንቆርብ መጀመሪያ ባታ ነበርን በልጅነታችን። ኋላ ኪዳነ ምሕረት ሰብስባ ሁላችን እዚያ መጣችን ቀረነ እንጂ ባታ ነበርና ያኔ አባጓ ጽባህ ይባላሉ። በጣም እንግዲህ ሊቅነታቸው ስራ ጠንቃቂነታቸው በዚህ ዘመን መድረክ ላይ ያለ ስራ ጠንቃቂ ሰው እሳቸውን ነው የማውቅ። አሁን እንደ በጵጵስና ደረጃ ያለና ቆርበን አፋችን እንደዚህ አድርገን ይዘናል። ኋላ ሲያስተምሩና ሲጨርሱ ልጆች ምንድነው አፋችሁን የያዛችሁት ይላል። አባታችን የእግዚአብሔር መልአክ እንዳይቀማን ነው እንደዛ ብሎ አስተምሮን ይል። ነገሩ ሕግ አይደለም ፈሊጥ ነው። አፍን መያዝ የተገባ ነው። ለምን እንዳናወራ ነው። አፍ መያዝ አይደለም አለማውራት ነው እኮ ገብቷችኋል። አለማውራት ምክንያት ስንነጋገር ሳናቆርብ ከተነጋገርን ካፋችን ይነጥበናል። ያን መከላከል አንድ። ሁለተኛ ነገር አባ ይስሐቅ ግብፃዊ እንደሚሉት የሰው ልጅ እንኳን ቆርቦ ስብሐተ እግዚአብሔር ካለበት የእግዚአብሔር ምስጋና ካለበት ከተሳተፈ በኋላ ልቡ ስለሚበራ ከሰው ጋር አያወራ ይላል። ምንም ይሁን አታውራው። ለዛ ነው አባ ይስሐቅ ከአገልግሎት በኋላ ቤተክርስቲያን በር ላይ ሲደርስ ዞር ዞር ብሎ ሩጫውን ሄዶ ጥርቅም አድርጎ ቁጭ እና በኋላ ደቀ መዛሙርቱ አባታችን ለምንድን ነው ከሰው የምትሸሽ ብሎ ያሉት። አኮ እምሰብእ ዘእጎይ አላ እምሰይጣን፣ እኔ እኮ ምሸሽ ከሰው አይደለም ከሰይጣን። እንዴት አሉት። ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ፣ ሰይጣን እኮ የሚመጣ በሰው አድሮ ነው። እንዴት እስቲ ያስረዳና አሉት። ይክልኑ አብርሆ ግሩም ጽልመት ማእከለ ነፋስ ቀዊሞ እሳት አላቸው። እስኪ ጧፍና ሻማ ይዞ በነፋስ ላይ የሚቆም ሰው ካለ ይጠፋላ። የእኛም ልብ ስናስቀድስ ስናገለግል እንደዚያ ነው ሰውነታችን የሚበራ። ሰው ጋር ሄደን አልባሌ ወሬ ማውራት ስንጀምር እልም ነው የሚል ወዲያው ይጠፋል። ያንን ብሎ አስተምሯቸዋል። ያንን አሳይቷቸዋል። እና ምን ሆኖ እናንተ ወደዚህ ያመጣኝ ምንድን ነው? ወደዚህ ያመጣኝ የስርዓቱ የቁርባኑ ነው። እግዚአብሔር ይስጠው። የሁሎት ልቤ ወደ ሌላ ነገር ሄድን እያስተማርኩኝ እልም ይላል የምንማረው ነገር። እግዚአብሔር ይመስገን ስለጠፋኝም ስላስታወሳችሁኝም ማለት ነው። ይሄ በስብከት ዘዴ ስልት መሰረት ደንቆሮ ምንም የማያውቅ ሰባኪ ነው የሚባል። እንደዚህ አይነት ሰባኪ እውነት ነው። አሁን ደንቆሮ ነኝ፣ እሱ ትክክል ነው። ስብከት እያስተማርክ እሱ ከጠፋ እኮ በቃ ተዋረድክ ነው ይባላል። እኔ ግን ከ10 ስብከት በስድስቱ ወይ በሰባቱ ይጠፋኛል፣ የያዝኩት ነገር ይጠፋኛል። እሱን እግዚአብሔር ነው የሚያውቀው። እንግዲህ ድንቁርናው ግን ሞልቷል፣ እሱ ችግር የለውም። እና እሳቸው እንደልባቸው ናቸው ሲናገሩ እንደዚህ እና አፍህን አፍን የእግዚአብሔርን መልአክ ልትከላከለው ሊቀማ ፈልጎ በዚህ ልታስቀረው እውነታቸውን ነው። ግን እንደ ትልቅ ሰው ነበር እኮ የሚያወሩን። እችን እንዲያው መንቀፍ አይገባም። ግን አይ እንደዚህ እኮ አይደለም አፋችሁና አፍን የተባላችሁ እንደዚህ እንደዚህ ነው ማለት ነው። በልቀቀው አፍን ልታስቀረው ነው የእግዚአብሔር መልአክ እንደ ሰው አረከው እንዲህ ምናምን ብሎ አስለቅቀውን አላስታውሳለሁኝና መሰረታዊው ነገር ወደ ስዕል አድኖ ጉዳይ ልመለስና የቅዱስ ስብስቲያኖስ ለሁሉም እዚያ ላይ የምትመለከቱት ይሄ በጦር ተነድፎ የምታዩት ነው። ቅዱስ ስብስቲያኖስ መርቆሬዎስ በተወለደበት ዘመን በተሰዋበት ዘመን አካባቢ ተወልዶ አድጎ አባቱ ንጉሰ ነገስት ነው፣ የሮም ንጉስ ነው። ታሪክ አለ። ከቅድስት እሌኒ ንግስት ጋር ታሪክ አለው። ወንድሟ ነው ይባላል ቅድስት እሌኒ። እሷ እንግዲህ ከዚያ በኋላ ኑራ የሰራችው ታሪክ ይታወቃልና አባቱ ሲሞት ዲዮቅልጥያኖስና መክሲሚያኖስ ነገሱና ጣዖት አቆሙ። እድሜው ያን ጊዜ 30 ዓመት ነበር። እነሱ ጣዖት አምልኮ አቆሞ አገሩን በሚያስጨንቁበት ጊዜና የንጉስ ልጅ ነው። በሰፊ ግዛት ላይ ገዥነት ተሾሟል።
ነገር ግን እሱ ይሄ ሰራዊት መምራቱ አገር ማስተዳደሩ እንዳለ ሆኖ ቅዱስ ሰበስቲያኖስ ምንድነው የሚያደርገው የነበረ? ሶስት መደበኛ ስራዎችን ያሉት። አንደኛ ያላመኑትን እየዞረ ማሳመን፣ ሁለተኛ ድውያንን መፈወስ። በጣም በጾም በጸሎት በገድል የሚኖር ሰው ስለሆነ የሚዳሳቸው ሁሉ ይፈወሳሉ። እምቢ ያሉትን ደግሞ ይቀጣል። ሊያሳምን በሄደበት ስፍራ ላይ አንዲቱን አስተማራት እና እግዚአብሔርን ኢየሱስ ክርስቶስን ጌታችንን አምላክ ብላ መቀበል ከበዳት፣ ከነባሏ ማለት ነው። አንድ ነገር ብሏት ሄደ። ከዚያ በኋላ ለ6 ዓመት አንደበቷ ተዘጋ። በስድስተኛው ዓመት ቅዱስ ሰበስቲያኖስ መጥቶ ምን ትያለሽ አላት። እኔስ ኢየሱስ ክርስቶስ እግዚአብሔር ነው እላለሁ፣ አምኛለሁ፣ እጠመቃለሁ አለችው። ምክንያቱም ያንን ለማለት ስትፈልግ ነው አፏ የተፈታ እንጂ ታስሮ ኖሯል። 6 ዓመት ታስሮባት ኖሯል። ከነዚህ ሁሉ ጊዜያት በኋላ ንጉሱ ዲዮቅልጥያኖስ ሰማና አስመጣው። ክርስቲያን ነህ እንዴ አንተ አለው። አዎ ክርስቲያን ነኝ። ክርስቲያን ክርስቶሳዊ ነኝ፣ በክርስቶስ የማምን ነኝ። ይሄንን ተውና ስልጣን ልጨምርልህ አለው። አልፈልግም። በብዙ ተከራከሩ። ኋላ አንተን እንዴት እንደማረግ አውቃለሁ ብሎ ደረቅ እንጨት ላይ ወስዶ እጁን ወደ ኋላ አስሮ ወታደሮችን በሙሉ ቀስታችሁን ጨርሱበት አላቸው። ሁሉም ቀስታቸውን ሰውነት ላይ ጨረሱበት። ያንን አድርገውት ዘለፍ ሲል ሞቷል ብለው ትተውት ሄዱ። በዚያ ስፍራ በሱ ትምህርት ያመነች ቅድስት ኢራኒ የምትባል ሴት ነበረች። ልትጎበኘው ስትመጣ ትንፋሿ አለች። እነዚያን በሙሉ ቀስቶች ከሰውነቷ አውጥታ ይዛው ወደ ቤቷ ሄደች። ዳነ። ከዚያ በኋላ ተመልሶ በመኳንንቱ ፊት እንደገና ምስክርነት ሰጠ። ዲዮቅልጥያኖስ ሰማና አስወስዶ ሙሉ ወታደሮችን ጠርቶ አሁን ግን ሳትገሉ እንዳትለቁት ብሎ ሁላችሁም እስኪደክማችሁ እርገጡት አላቸው። ዱላ ይዘው ኩሉ በዱላ፣ ኩሉ በጫማ፣ ኩሉ በድንጋይ እንደዚህ አድርገው ጨፋጭፎ በዚህች ቀን ነፍሱ ከስጋው ተለይታለች። ጌታ ከማረፉ በፊት ተገልጾ ስምህ የተጠራበት ቦታ ቸነፈር ወረርሽኝ እንዳይገባ ቃል ኪዳን ገብቼልሃለሁ ብሎታል። ለዚያ ነው በሁሉ አብያተ ክርስቲያናት ስዕሉን የምትመለከቱበት ምክንያት። በኢትዮጵያ ሸዋ ውስጥ ጥንት፣ ዛሬ እርግጠኛ አይደለሁም፣ ሸዋ ውስጥ ቤተክርስቲያን ነበረው። ኢትዮጵያ ውስጥ ቤተክርስቲያን ከተሰራላቸው ቅዱሳን ሰማዕታት አንዱ ነው እና በዛ ምክንያት ያው ግን ሰው ከመነ መኖሩም ልብ አይለውም እንጂ ይሄ ቃል ኪዳን ስላለው ነው በየስፍራው የሚሳልበት ምክንያት። የእሱንም ስጋ ቅድስት ውሉድ ስና የምትባል ሴት ወስዳ ከሁለቱ ቅዱሳን ሐዋርያት ከጴጥሮስና ከጳውሎስ ስጋ ጎን አብራ እዛው ደርባ ቀብረዋለች። ለምን? መልአከ እግዚአብሔር እንዲያ እንዲሆን ስላዘዛት ክብሩ ታላቅ ስለሆነ እና እግዚአብሔር በረከቱን ያሳድርብን። አባታችን ሕፃን ሞዓ እነ ቅዱስ አስኪላ የሚባል ገዳማዊ ቅዱስ በዚች ቀን በሰማዕትነት ያለፈ አባ አስኪላ ግብጽ ውስጥ የነበረ ገዳማዊ ሰው ነው። የመጨረሻ ታሪካችን የሚሆነው ዛሬ በዕለቱ ቢሆን ምስባኩ በሰንበት ስለሆነ ምስባኩ እግዚአብሔር እግዚእ አስተርአየ ለነ ነው አይደለም? እሙነ ኮነ ልደቱ ስለሆነ መዝሙሩ እግዚአብሔር እግዚእ አስተርአየ ለነ፣ አምላካችን እግዚአብሔር ቅዱስ ዳዊት ይላል በግልጥ ታየን። ግበሩ በዓለ በትፍስሕት እዚህ ላይ ይመጣል። በዓል የሚከበረው እንደዚህ ነው። ግበሩ በዓለ በትፍስሕት፣ ደስ እያላችሁ በመንፈሳዊ ደስታ፣ በስጋዊ ደስታ አይደለም። በዓሉን አክብሩ። በሀበለ ያስተሐምምዋል። አስተሐመመ ምንድን ነው? ቅኔውን የተማሩ መሀላችሁ አንድ ሰው ነው ያሉ። በሀበለ ያስተሐመመ በዓል ሰው ሲያከብር አስቦ ተጨንቆ ማሰብ መጨነቅ ምንድን ነው? ለምሳሌ እኔ እናንተን ማስደሰት በል በዚህ ዘመን ያሉ ለምሳሌ አንድ የኔ ቢጤ አንድ ወንድ አለ እንበል፣ ዝም ብሎ ወንድ በሉ፣ ዝም ብሎ ስሙ ነው ወንድ እንጂ ወንድ አይደለም። ወንድ አለ እንበል። ከዛ ዘመናዊ ደግሞ ሴት አለችው ሚስት ወይ ፍቅረኛ ምናምን የምትባል እና ልደቷ ምናምን እያለ ዝም ብሎ ጣዖታዊ ልማድ አለ አይደል? ምን ላድርጋ surprise ላድርጋት ይላል። አሁን ልብ በሉ፣ አንድ ሀጥ ሰው ሌላኛዋን ኃጢአተኛ ሰው ለማስደሰት እንኳ ምርጫው ምንድን ነው የሚሆነው? የበለጠ የሚያስደስታት ነገር ምንድን ነው ብሎ መመርመር ነው አይደል? ሰው ታዲያ ታቦትም ፊት ይሁን በቅዳሴም ይሁን በኪዳን በምንም ይሁን እግዚአብሔር ምንድን ነው የሚያስደስተው ብሎ የሚያስብ ሰው የለም። ግራ የሚገባኝ እሱ ነው። እኔ ለዚያ ነው መስዋዕታችን እግዚአብሔር አልቀበል ያለ። እኔ ካህናት ጋር በአንዳንድ ንግግር እንደ በሞቴ እስኪ አንድ ቀን እስኪ አስቡ፣ ይሄ መስዋዕት ግን ያርጋል፣ ይሄ ጸሎት ግን ቅድመ እግዚአብሔር ይደርሳል ብላችሁ እስኪ አስቡ። ሰማይቱ ወርዶ እንዳይነጋገራችሁ እንዳይነጋገረን በምን አቅማችን? የሚያዩት ግን እንደሚያዝንባችሁ እያዩ ነው። ሰማዕቱ በመጣ ቁጥር አዝኖ እንደሚሄድ፣ ጻድቁ በመጡ ቁጥር አዝነው እንደሚሄዱ፣ እናታችን እመቤታችን በመጣች ቁጥር አዝናብን እንደምትሄድ ግን የሚያያያል። እኛ ኃጢአተኞቹ ባናይም እንኳ እንደ በምን ቋንቋ እንረዳዳ፣ በምን ቋንቋ እንነጋገር? እሱ ያሳስባል። እና በሀበል ያስተሃምምዎ ያለው እሱን ነው። በቃ ለእግዚአብሔር ብለው ስራዬ ብለው በሚያዘጋጁት ተጨንቀው ተጠበው እንደነ ቅዱስ ዳዊት እግዚአብሔር ምን ያስደስተዋል? አንዳንድ ጊዜ እኮ ለምሳሌ ቅዱስ ዳዊት በታቦት ፊት ዘፈነ ይላል አይደል? አሁን ዘፈነ ማለት እስክስታ ምናምን አይደለም። ግን በጊዜው ታቦት ፊት ያደረገው ነገር እየወደቀ እየተነሳ በገና እየደረደረ መሰንቆ እየመታ አመሰገነ። ዘፈን የተባለ ድርጊቱ ነው፣ የሄደበት መንገድ ነው እንጂ ይሄ አሸሸ ገዳሚ አይደለም። እሱ ያንን ሲያደርግ ሜልኮል እንደዚህ መደረግ የለበትም ብላ ንጉሱ ለክብሩ በሚመጥን መንገድ ነው በእግዚአብሔር ፊት ማመስገን የነበረበት ብላ አስባለች። ለክብሩ በሚመጥን መንገድ። በዚያ ምክንያት ምንድን ነው የሚለው መጽሐፍ? ናቀችው ይላል። ንጉሱን ቅዱስ ዳዊትን ናቀችው ይላል። ሄዳ አይ የእስራኤል ሰው ንጉስ በሴቶች ፊት ተራቁቶ፣ ተራቁት ማለት ልብሰ መንግስቱ ከላይ ያለው ስለወለቀ ሲያመሰግን እንዲህ ነው እንጂ ክብሩ ብላ እያሾፈች ነው። ምንድን ነው ያላት? እኔ በአንቺና በአባትሽ ቤት ፊት እዋረዳለሁ፣ በእግዚአብሔር ፊት ግን እከብራለሁ አላት። ያን ጊዜ እግዚአብሔር ከሰማይ እንዲህ አለ፣ ማኅፀንሽን ዘግቻለሁ ወዳጄን ንቀሻልና አላት። የወለደት ሜልኮል እስከ አመ ሞተት አይደለም መካን ሆና ነው የተቀበለችው ሳትወልድ። እና እግዚአብሔር ምን ይሻል? ምንድን ነው የሚፈልግ እግዚአብሔር? በነገራችሁ ላይ ታቦት ወጥቶ ያለምንም እንቅስቃሴ ጸጥ ብለን እግዚኦታ ብቻ ልክ እንደ አክሱም ላይ ታቦት አውጥተው ዘፈን የለ ጭፈራ የለ ምን የለ፣ እንደዚህ በጥምቀት አይደለም ዝም ብሎ አዘቦቱ ማለት ነው። በሌሊት አይታችሁ በነገራችሁ ላይ የጎንደርና የአክሱም ምህላ ነው ኢትዮጵያን የያዛት ይባላል። ይሄ እንድታውቁልኝ እፈልጋለሁ። የአክሱምና የጎንደር ምህላ ነው ኢትዮጵያን የያዛት ይባላል። ከቅዱሳን ገዳማውያን ጸሎት ባሻገር ማለት ነው። ምንድን ነው የሚያደርጉ? በሌሊት ተነስተው ታቦቱን ተሸክመው እግዚኦ እያሉ መሄድ ነው ከአንዱ ወደ አንዱ ስፍራ። ዘፈን የለ መዝሙር ምናምን የሚባል ነገር የለ። እግዚኦታው ራሱ እኮ ምስጋና ነው። በነገራችሁ እግዚኦ ማረነ ክርስቶስ ምስጋና እኮ ነው። አቤቱ ክርስቶስ ሆይ ማረን። ለምንድን ነው ማረን የምንለው? አምላክ ስለሆነ መሐሪ ስለሆነ። ከዚህ የበለጠ ምን ምስጋና አለ? እና ግበሩ በዓለ በትውሲት አለ በሀበል ያስተሃመምዎ። ቅዱሳን ነቢያት፣ ካህናት ተጨንቀው አስበው እግዚአብሔር የሚወደውን ያውቃሉና እነሱ በሚያደርጉበት መንገድ እስከ አቅርንቲው ለምስዋ አለ። እሱ ሌላ ምስጢር ነው። የዛሬ የዕለቱ ምስባክ ግን ምንድን ነው የሚለው? ዘረወ ወወሀበ ለነዳይ። ቅዱስ ዳዊት የተናገረው በተነ ለነዳይም ሰጠ፣ ወጽድቁን ይነብር ለዓለም። ጽድቁ ቸርነቱ ስሙ ለዘላለም ይኖራል። ይሄ የተባለበት ምክንያት ዛሬ መጨረሻ የምንዘክረው አባታችን አባ ጴጥሮስ ይባላል። በገዳመ አስቄጥስ በግብጽ በንጥሪያ ገዳም ከታዩ ታላላቅ ከዋክብት ቅዱሳን አንዱ ነው። እዚያ ገዳም ውስጥ ያሉ ብዙ ቅዱሳን የሚያውቁት እዛ ውስጥ እያለ ነው። ይሄ ሰው ከተማ እያለ ምን እንደነበረ ነው ዋናው ትልቁ ታሪክ። ከተማ እያለ ይሄ ሰው ቀራጭ ነው። ቀራጭ ታውቃላችሁ፣ ይሄ tax collector ይሉታል አይደል? ቀራጭ ሲባል እንዳሁኑ ዘመን የግብር መስሪያ ቤት አይደለም። የድሮ ቀራጭ ምን ያህል ክፉ እንደሆነ የምታውቁት በጌታ በሚያስተምርበት ዘመን የኃጢአተኞች መጨረሻ የሚባሉ ሁለት ናቸው፣ አረመኔና ቀራጭ ናቸው አይደል? ጌታም ወንድምህ ቢበድልህ ለብቻው ምከረው፣ ለብቻው ሆነ ለብቻው አድርገህ ምከረው፣ ባይሰማህ ከአንተ ጋር አንድም ሁለትም ይዘህ ምከረው፣ ምስክር በሁለት በሶስት ይጸናል። ባይሰማ ለቤተክርስቲያን ንገራት፣ ቤተክርስቲያንን ባይሰማት ምን አለ? እንደምን እንደምን ይሁን እንደ አረመኔና እንደ ቀራጭ ይሆናል። ቀራጭ የመጨረሻ ኃጥእ ሰው ነው። ይሄ ሰው ሰው በድሎ አስለቅሶ የሚኖር ጴጥሮስ የሚባል ክፉ ሰው ነበረ። ይሄ ሰው ለነዳያን አያራራም፣ ሀብታም ነው፣ ለራሱ ነው የሚበላ። እና አንድ ቀን እግዚአብሔር ድነቱን ሲሻለት አንድ የኔ ቢጤ ይመጣና ልክ እንደ አንጢላሪዮስ ታሪክ ነው። የአንጢላሪዮስና የብፁዕ ጴጥሮስ ታሪካቸው ይመሳሰላል። ሄዶ ኧረ ስለ ቸሩ እግዚአብሔር ብሎ ይለምነዋል። ተበሳጨ ስለለመነው አሰበና አይ ቶሎ እንዲሄድልኝ ለምን ዳቦ አልሰጠውም ብሎ ከዛ መካከል አንዱን የደረቀ ዳቦ እጭቃ ላይ ጣለ። ያ ድሃ ርቦታል፣ ያችን ግጥም አድርጎ በልቶ ሄደ። በዚያች ሌሊት ነፍሱን ነጥቀው ወሰዱ። አጋንንት የኛ ነው፣ መላእክት የኛ ነው። ኋላ አጋንንት መላእክትን እንዴ የኛ ነው የምትሉ በምንድን ነው? በምን ምክንያት ነው? ይኸው እኛ እኮ ሲኦል ይገባዋል የኛ ነው የምንል በዚህ በዚህ ምክንያት ነው ብሎ እልፍ አእላፍ ኃጢአቱን ወስዶ ሚዛኑ ላይ ያስቀምጡ መመዘኛ አለች፣ በቅዱስ ሚካኤል እጅ ያለች ይሄው ብለዋል። መላእክት ምን ጽድቅ ያምጡ? በጣም አዘኑ። እንግዲህ ሰውን ለማዳን መላእክት ያላቸው ፈቃድ ግሩም ነው። ኋላ ከመካከላቸው አንድ መልአክ አይ እንዲያው በዚህ ሁሉ ቁም ነገር አትሞላም እንጂ ከተፈጠረ አንዲት ቸርነት አለችው፣ አንዲት በጎ ስራ አለችው። እቻት እቺ ዳቦ ለድሃ በልቷል። እቹንም ለነገሩ ሊያበላ አይደለም ግን ሆኖም ድሃ በልቷል ዞሮ ዞሮ አለ እና እቺ ምን ታደርጋለች እያሉ ሲያዝኑ ነፍሱን ከስጋው እንደገና መልሰው አዋሃዱለት። ለካ እንዲህ አጥፍቻለሁ አለ። ተነሳ። መጀመሪያ ያለውን ሀብት በሙሉ ሽጦ ለነዳያን አካፈለ። ድሃውን ቆይቶ ማደሪያ ቤቱን ያለውን ነገር በሙሉ ሸጦ ልብሱ ቀረ።
ልብሱንም ሽጦ መጸወተ፣ እሱ ቀረ። ነዳያን መጥተው መጽውተና አሉት። የለኝ አላቸው። አይ ታደክመነ በከንቱ ደግ ሰው አለ ተብለን እኮ ነው የመጣን አሉት። አይ እሺ ካላችሁኝማ እንግዲህ መፍትሄ አለው አላቸው። ምንድን አለ? ሽጡኝና ተካፈሉ አላቸው። ነዳያን አይራሩም። ራሩላቸው ተብለናል እንጂ እነሱ ብዙ ጊዜ አይራሩም፣ አስቸጋሪዎች ናቸው። እውነቴን ነው የምነግራቸው። ለእኛ የመንግስተ ሰማያት በር ነው እንጂ እነሱ አስቸጋሪ ናቸው። እግዚአብሔር እኔ እንዲያውም ወንድሞቻችን አሁን እኛ በዝክረ ቅዱሳን ስር ከሚሰሩ ስራዎች አንዱ ነዳያንን በየቀኑ በዝክረ ቅዱሳን ምሳ ይዘጋጅላቸው የለ ቅዳሜና እሑድ ካልተማሩ እንዳይበሉ ማድረግ ጉባኤ ተሰርቶላቸው እየተማሩ ግን ልባቸው ደግሞ ያን ያህል ክፉ አይደለም፣ እንደሚመስለን አይደለም፣ ጠማማ አይደለም እንደኛ። በሁለት በሶስት ሳምንት ስብከት የተወሰኑት የነፍስ አባት ይዘው ሁሉ ለቁርባን እየተዘጋጁ ነው፣ ለመንገድ ቁጭ ብሎ የሚለምኑት ማለት ነው። ወንድሞቻችን ይህን እየሰሩ ነው። ስሙ ዝክረ ቅዱሳን ነው፣ ግን የሚደክሙበት ወንድሞቻችን አሉ በጣም በዚህ ጉዳይ የሚሰሩና ወስደው ሸጡት። እዛ በባርነት ሲሰቃይ ሲሰቃይ ኑሮ የተሸጠበትን ጨረሰና ከዛ ሰው ሲያከብረው ሲያይ ውዳሴ ከንቱ መጣ ችለው ብን ብሎ በረሃ ገባ። ገዳመ አስቄጥስ ደብረ አባ መቃርስ መንኩሶ በብዙ ቅድስና ኑሮ በዚህች ዕለት አርፈዋልና ራሱን ሽጦ ለነዳያን የሰጠ አባታችን ቅዱስ ጴጥሮስ ገዳማዊ ዓመታዊ በዓሉ ነው። በረከቱን እግዚአብሔር ያሳድርብን። የመጨረሻው አባታችን አብየ እግዚእን ማውሳት ነው። መቼም የወር ቀለም እየሆነባችሁ ሰዓቱ ገፋ ይልባችኋል። ኪዳነ ምሕረትን ያለፈው ሳምንት ጠጣችሁ ይሆናል ብዬ ተስፋ አደርጋለሁ። አልጠጣችሁም፣ ገና ልትገቡ ነው። የአቡነ አብየ እግዚእ አባታችንን አንዲት ነገር ብቻ ልንገራችሁና ልጨርስ። በጎንደር ታሪክ ውስጥ አንዲት አስገራሚ ሴት ነበረች። የጥምቀት በዓልን የምታደምቅ አንዲት ሴት ነበረች። አንዲት ለቃሉ ይቅርታ ባሪያ ሴት ማለት ነው። Meaning of ባሪያ፣ ባሪያ ትርጉም ሁለት አይደል? አንደኛ የመልክ ጥቁረት፣ ሁለት በባርነት ተቀጥሮ መስራት ነው። ሁለቱን የምታሟላ ናት። ለመልኩም ጥቁር ናት፣ ደግሞ በባርነት ተቀጥራ በአጤ ፋሲል ግቢ በቤተ መንግስቱ ውስጥ ወጥ ቤት ናት። ወጥ ቤት የምትሰራ ሁሉም ያዛት፣ ሁሉም ይንቃት። ስሟን ፍኖቴ ይሉታል። አይታችሁ የለ ቸች ስም አወጣጥ ገብሬ ፍኖቴ ለባሪያ ብለው ስሟ እኮ ፍኖተ ሕይወት ነው። ተቆርጦ እኮ ነው ገብሬ ሲሏችሁ ባሪያ እያሉ እኮ ነው። ስድብ እኮ ነው። አንዳንድ ሰው ገብረ መስቀል ገብረ ማርያም የሚባሉ ገብሬ ሲሉት አቤት ይላል። ኤድ እኔ አሁን ገብረ መድኅን ገብሬ ቢለኝ ኤድ እኔ መድኃኔዓለም የቅዱሳን ነኝ እንጂ ደግሞ ያንተ ባሪያ ገብሬ። ራሱ ቃሉ ምንድን ነው? ገብሬ ገብሬ ባሪያዬ ማለት እኮ ነው። ቃሉ ራሱ እኮ ባሪያዬ ማለት ነው። የኔ ባሪያ ማለት ነው። እኔ እንዴት ብዬ ነው የእሱ ባሪያ መሆን? ፍኖቴ አሏት። ይንቋታል፣ አያከብሯትም። ብዙ ጫና ያሳድሩባታል። አጤ ፋሲል አንድ ጊዜ ጥፋት አጠፉና ገዳም እየዞሩ ይቅር በሉኝ ባካችሁ አማሉኝ ከፈጣሪ አሉ። ያው እዚህ የምህላው ታሪክ ላይ ያለ ነው። ኋላ አይ መዳኛህን ፈለገ? አዎ የምትድንበትን እኛ አናውቀውም። እና ማን ነው የሚያውቀው? ከቤተ መንግስትህ በባርነት ተቀጥረሃል። ጠዋት ማታ የምትናቅ መከራ የምትቀበል አንዲት ሴት አለች፣ መልኳ የጠቆረ ስሟ ባሪያ የሚባል ሄድ መዳኛህን የምትነግር እሷ ናት። ኧረ ቀጥ ብሎ መጥቶ ፈልጉልኝ ፈልጉልኝ አለ። ቤተ መንግስቱ እንደምንም ብሎ አልሄድም ብላ እምቢ ብላ አስመጣ። ሰውን ሁሉ ውጡልኝ ብሎ አጼ ፋሲል ውጡልኝ ብሎ ወገባቸውን ታጥቀው ጫማቸውን አውልቀው ከፊቷ ተንበረከኩ። አይ ነገስታት፣ አይ አባቶቻችን ማጥፋት ያጠፋሉ፣ ግን ደግሞ መጨረሻቸው ይገርመኛል። በርከካሉ። እባክሽ እባክሽ ከፈጣሪ አስታርቂ እባክሽ። ቅዱሳን ክብራቸው ሲገለጥ አይወድም። ምንድን ነው የሚሉኝ? እምቢ አለቻቸው። እባክሽ ቅዱሳን ልከውኝ ነው እባክሽ አንድ ነገር ቃል ይግቡልኝ አለቻቸው። ምንድን? ከነገርኩት በኋላ ምስጢሬ እንዳይገልጡብኝ አለች። እሺ ኋላ ይበሉ ንስሐዎት እንዲህ ነው። በቀሃ አንድ፣ ባንገረብ ሁለት፣ በመገጭ ሁለት፣ በርብ አንድ፣ በአባይ ሁለት ድልድይ ይስሩ። ለጥፋቶት ካሳ እሱ ነው። ለምን አሏት። እሶ ባጠፉት ጥፋት ከሞቱት ሰዎች ይልቅ ክረምት የሚወስደው ጎርፍ በእልፍ ይበልጣል። ያ ድልድይ ያንን ሰው ሲያልፍ ለዘላለም እዚያ ድልድይ ሲያልፍ የፋሲልን ነፍስ ይማርልን ይሎታል። ይሄ እግዚአብሔር ቃል ኪዳን ነው። እግዚአብሔር በዚህ ምክንያት ያጸድቀውታል። ለዚያ ነው ዛሬ ሽማግሎቹ አልቀው ወጣቱ ትውልድ አይልም። እኛ አባቶቻችን በጽድቅ ባንመስላቸው ቢያንስ እንኳ እሳቸው በሰሩት ድልድይ ባንገረብም በቃህም በምንም ብናልፍ አባይንም ስናልፍ በመኪና በፊት የፋሲልን ነፍስ ይማር ተብሎ አቡነ ዘበሰማያት አባታችን ተደግሞ ነው የሚታለፍ።
ያን ሁሉ ድልድይ ሰሩ። ኋላ ግን ያችን ሴት ንጉሱ ይከታተሏታል፣ በረከቷን ሲሹ ማለት ነው። ምስጢሯ ምንድን ነው? አሁን ስለ አቡነ አብየ እግዚእ ብለህ ለምን አመጣሃት ልትሉኝ ነው። ምስጢሯ ምንድን ነው ቢሉ ስራዋን ስትጨርስ ቀጥ ብላ በቤተ መንግስቱ ተዝካሮ በር የሚባል አለ አይደለም? በአደባባይ ተክለ ሃይማኖት አድርጎ በሩፋኤል አድርጎ ያለው በእሱ አድርጋ በአርባዕቱ እንስሳ አድርጋ ስትሄድ ያወጣል። እና እንደ ፀሐይ ነው የሚያበራ ሌሊት ሶስት የምትሄድበት ቦታ ራሱ የት ነው የምትሄድ ይመስላችኋል? አንገረብ ሄዳ ትሰጥማለች እስከሚነጋ። ውሃው እንደ ፀሐይ ያበራል። እሷ የምትሰጥምበት ሊነጋ ሲል ወታ መታ አልባል ይመስላል። እንደገና ባርነት ስራዋ ትገባለች። እንደገና ይሄ ነገር እየቆየ ሲሄድ እንደሚገለጽ ስታውቅ ወደ እመቤታችን ለመነች። እመቤታችን ነይ ልውሰድሽ ብላ ከነ ስጋዋ ሰወረቻት። የጥምቀት ቀን ከእመቤታችን ጋር የምትመጣና የጥምቀት ድምቀት ቃል ኪዳን ምክንያት እናታችን ቅድስት ፍኖተ ሕይወት ናት። ብዙ ምስጢር አወጣሁ ዛሬ። እቺ እናት ናት የዚህ በዓል ከእመቤታችን ቀጥሎ እመቤታችን ጋር ሁልጊዜ የምትመጣ ቅድስት እናታችን ፍኖተ ሕይወት ናት። ታዲያ ተሰውራ የምትኖርበት ከተማ ግን ጎንደር አይደለም፣ ለጥምቀት ነው የምትመጣ እንጂ ተሰውራ የምትኖርበትን ደግሞ ሌላ ቀን እነጋገራለን። በዚህ አቅጣጫ ነው። ከጎንደር ውጭ ነው ያለ። ለሁሉም እግዚአብሔር በረከቷን ያሳድርብን። ለምን አወሳሃት ብትሉ አንደኛ እግዚአብሔር ስለፈቀደ ይሆናል። ዋናው ምክንያት ግን አቡነ አብየ ጊዜ አባታችን ተማሪ ቤት በነበሩበት ጊዜ አባ ዘሚካኤል የሚባሉ አስተማሪ እያሏቸው እዚያ ትምህርት ቤቱ ብዙ ያሰቃዩቸው ነበር፣ ተማሪዎቹ ማለት ነው። ለተልእኮ ሲላኩ አቡነ አብየ ጊዜ የለቀሙትን እንጨት ስጠነ ስለ እግዚአብሔር እያሉ እያመጡ ደግሞ መምህራቸው ጋር ያልሆነ ነገር እየሰሩ ያጣሏቸዋል። እና አቡነ አብየ ጊዜ ዘውትር ይቀጣሉ። ይህ እንግዲህ ከገድላቸው የምታገኙት ነገር አይደለም፣ የደብራችን የቃል ታሪክ ነው። እና ሁልጊዜ ታዲያ ሲመጡ አቡነ አብየ ጊዜ በመምህራቸው ይቀጣሉ። ሲቀጡ ሳያጠፉ ነው የሚቀጡ። ግን ምንድን ነው የሚሉ? ይቅር በለኝ አባቴ አጥፍቻለሁ ነው የሚሉ፣ ሳያጠፉ ማለት ነው። እንደ አባ ዮሐንስ ሐጺር። እና መምህራቸው ይገርሟቸዋል። ይሄ ልጅ አንድ ቀን አላጠፋውም አይልም፣ ምንድን ነው ጉዱ? የዚህን ልጅ ምስጢር መመርመር አለብኝ ብሎ አንድ ቀን ወንበር ሲፈታ ጉባኤ ተከትሏቸው ይሄዳሉ። ሳያዋቸው ማለት ነው። ምልክት አድርገው ያችን ያደረጓትን ምልክት ተከትለው ሲሄዱ ሲሄዱ ምልክቷ ይታደርሳቸዋለች ባህር ላይ። ጉዱን ሳላይ አልሄድም ብሎ ከባህሩ ዳርቻ ሙሉ ሌሊት ጠብቀው እስከ ሊነጋ እስከሚል ዶሮ እስከሚጮህ ድረስ፣ ዶሮ ሲጮህ ከባህሩ ውስጥ አብየ ጊዜ ውጥት ብሎ አልባሌ መስሎ ወደ ወንበሩ ሲቀመጥ አዩት። አንተ አባቴ እንጂ ተማሪ አይደለህም ብለዋል። በዚህ ምክንያት አቡነ አብየ ጊዜ ለቀው ስፍራው ሌላ ቦታ ውዳሴ ከንቱ ሊመጣ ሲል ሄደዋል። ባህር ሰጥሞ መጸለይ የብዙ ቅዱሳን ሀብታቸው ነው። የብዙ ቅዱሳን ሀብታቸው ነው እና አቡነ አብየ ጊዜ መቼስ ማህበሩ የሳቸው ስለሆነ ስማቸው ማውሳት ስለሚገባን ነው። እግዚአብሔር የጻድቁን የሰማዕቱን የንጹሐንን በረከት ያሳድርብን ያሳድርብን። ደግ መጽሐፍ የሆነ እንደሆነ በጀመረበት ይጨርሳልና አሁንም ድጋሚ ላስታውሳችሁ፣ የአብየ ጊዜ ማህበርተኞች በቁጥር ትንሽ ልትሆኑ ትችላላችሁ፣ ግን አንድ እውነት እወቁ። እኔም አንድ ሰው ነኝ፣ ሁላችንም አንዳንድ ሰዎች ነን። ስጀምር እግዚአብሔር እንዲህ ይላል፣ ሲነጋ በማለዳ በምድር ያሉ ኃጢአተኞቹን በሙሉ አጠፋለሁ ብሏል። ኃጥ ማለት ለምእመን የሚበድል ኃጢአት የሚሰራ ማለት ነው። ለካህን፣ ለአገልጋይ፣ ለጳጳስ ግን ኃጥ ማለት ምእመናን እየበደሉ ዝም ብሎ የሚያይም ጭምር ነው። በነቢዩ በቅዱስ ሕዝቅኤል አድሮ ተናግሯል። የሕዝቡን ደም ከመሪዎቹ እፈልጋለሁ ብሏል። ሕዝቡ የሚያጠፋው ምሳሌ ስላልሆኑት ነው። ሕዝቡ የሚበድለው መካሪ ስለሌለው ነው። ገሳጭ ስለሌለው ነው። ሁሉ ለራሱ ነው። ሁሉ ለራሱ እና ከጥፋት ከክፋት ከገሃነመ እሳት መድኃኔዓለም ይሰውረን ይሰውረን ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እግዚአብሔር ይስጥልን። አሜን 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 አሜን። ቸሩ መድኃኔዓለም ይማረን በቸርነቱ። እንግዲህ